እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬ እንግዳችን ባሳለፍነው ሰኞ አቅርበናቸው የነበሩት ዶክተር አሚና መኑር ናቸው። የዛሬ ፕሮግራማችን እንግዲህ የመጨረሻውና ሶስተኛው ክፍል ነው የሚሆነው። ስለዚህ ከዶክተር አሚና ጋር የሚኖረን ቆይታ እንድትከታተሉ እንጋብዛችኋለን። መልካም ቆይታ ይሆንላችሁ።
እሺ ዶክተር፣ እንኳን ወደ ስቱዲዮአችን በድጋሚ በሰላም መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ አሁን ዛሬ ሰዓትሽን ደግሞ አሻሽለሽ እንግዲህ ከምሽቱ 2 ሰዓት ቀረብ በሚል ሰዓት ነው እንግዲህ ስቱዲዮአችን ውስጥ የተገኘሽው። ምናልባት ከዚህ ጨርሰን ስንወጣ እንግዲህ ከምሽቱ 4 ሰዓት ይሆናልና የስራ ሰዓቴን አልሰርቅም የሚለው እንግዲህ በአቋምሽ እንደ ጸናሽ ነሽ። ለሱ ደግሞ በድጋሚ አክብሮት አለና ወደ መጀመሪያው ወደ ዛሬ ጥያቄ ልግባ ዶክተር። ይሄ ፕሮግራም ካቀረብን በኋላ እንግዲህ በርካታ ላንቺ አድናቆት ያላቸው አድማጮቻችን እንግዲህ text ወይ ደግሞ መልእክት ልከውልናል እና ብዙዎቹ ጉብዝናሽን፣ ጽናትሽን፣ ጠንካራነትሽን በጣም አድንቀዋል። እሱን ይድረስሽ መጀመሪያ። ከዛ በመቀጠል ግን የአንድ አድማጫችን ጥያቄ ወይም ደግሞ አስተያየት ሳበኝና በሱ ልነሳ። ፕሮግራሙ በጣም ቆንጆ ነው፣ ግን ዶክተር በጣም ፌሚኒስት ማለት እንግዲህ ወደ አማርኛ ስንመጣው ይሄ የሴት መብት ተሟጋች ወይ ደግሞ የሴት ጎደለብን የሚለውን ስሜት የምታቀነቅን አይነት ናት ብለውሻል። ነሽ?
በጣም ይገርማል። መጀመሪያ ሰዎች እንዴት እንደዚህ እንዳሰቡኝ አላቅም። ጥያቄውን ከመመለሴ በፊት አንድ ነገር ልበል። እንደነገርኳችሁ ባለፈው መጀመሪያ የተማርኩት አዲስ አበባ ከመጣሁ በኋላ 5 ኪሎ ነው። ከዛ 4 ኪሎ ነው የተማርኩት። ከዛ 6 ኪሎ ነው የተማርኩትኝ። ከዛ በኋላ ግን አጫጭር ኮርሶችን የጋዜጠኝነትና የ law መማር እፈልግ ነበረ። አሁን የፌሚኒስት የሚለውን ጥያቄ ላይ ያይዘው ነው። እናቴ ያልኳት ልማር ነው ስላት ስንት ኪሎ ቀረሽ ደግሞ አለችኝ። በቃሽ ነው፣ አሁን አግብተሽ የሆነ መኖር አለብሽ ነው። መማር እፈልግ ነበረ፣ ጠበቃ መሆን እፈልግ ነበረ። Seriously ማለት ነው። ጋዜጠኛም ወደፊት ምናልባት የሆነ የቴሌቪዥን ፕሮግራም ማስባቸው አሉ፣ ማህበረሰቡ ላይ ለውጥ ሊያመጡ ይችላሉ ምላቸው ሀሳቦች አሉና ሰዎችም ሀሳቤን ከገዙኝ ደስ ይለኛል። እኔ መስራቴ አይደለም ግዴታ ማህበረሰብ ውስጥ መሰራት አለበት ስለምን ነው። አንደኛው ደግሞ ሴቶችና በሴቶች ዙሪያ የሚያጠነጥነው ነው። ፌሚኒስት የሚለውን ጭራሽ ጭራሽ አሁን sociologist ተማሪ ነኝ። Educational sociology ን የተማርኩት። ኢትዮጵያ ውስጥ ካለ እንደውም join ቢያደርጉ ደስ ይለኛል። እኔም እነሱን join ባደርጋቸው። Feminist define ሲደረግ በ feminist theory ስለ ሴቶች ነው የሚያቀነቅነው። ብዙውን ሴቶች ናቸው የሴቶች መብት የሴቶች መብት ይላሉ። ግን የሰዎቹን ደግሞ ይሄንን theory የሚያጠነጥኑትን ሰዎች ደግሞ ስናይ ብዙ ጊዜ በህይወታቸው ደስተኛ ያልሆኑ ሴቶች ናቸው። እኔ ከዛ የለሁበትም። ምክንያቱም በራሴ ህይወት አላህ በሰጠኝ ደስተኛ ነኝ። እኔ አመስግኜ ተብቃቅቼ መኖር የምፈልግ ሰው ነኝ። እኔ የጠየቅኩት ጥያቄ የመብት ጥያቄ ነው። የ natural የሆነ ጥያቄ ነው የጠየቅኩትኝ። ይሄ እንደዚህ balanced ይሁን ያልኩት ጎበዝ የሆነ ሰው ጎበዝ የሆነ ስራ፣ ጉልበት ያለው ሰው ጉልበት ያለው ስራ ይሰራል። ጭንቅላት ያለው በጭንቅላቱ ይሰራል። አቅሙ የፈቀደውን ሰው ሲሰራ ሲተጋገዝ መኖር ይችላል። እና እኔ ያልኩት ሴቶች መታገዝ አለብን ነው። ምንም ችግር የለም። በኋላ ላይ ብትጠይቀኝ መመለስ ባለቤቴ ለምሳሌ ምግብ መስራት ከፈለገ no የሴት ነው አለውም ፈልጓል he can do ላግዝህ እችላለሁ ልለው እችላለሁ። እኔ ደስ ይለኛል ራሴ ስሰራ። ከፈለገ ግን ፈለገ why not። ሁልጊዜ ጤነኛ አልሆንም አይደል? ያመመኝ ሰዓት ላይ እንደው ምግብ ማን ይስራልኝ ብሎ መጨነቅ የለበትም። እሱ ጎበዝ ነው ይሰራል። ምን ችግር አለ? እኔ ስራ ግን አልለውም። መስራት ከፈለገ ግን መስራት ይችላል። ቤታቸው ስር ሰላም የሌላቸው ሴቶች ያልኩበት ምክንያት አንደኛ የተፋቱ ሊሆኑ ይችላሉ። ሁሉም ሰው እንደዛ ነው ማለቴም አይደለም። ከሳያገቡ የቆዩ ሊሆኑ ይችላሉ። አላህ ርዝቃቸውን ይክፈትላቸው። እኔ ያልኩት በሌላ በምንም ሳይታሰብብኝ ቀጥታ ነው።
ውሃን ማምጣት ለምሳሌ ኢትዮጵያ ውስጥ ብዙ ቦታ ተጉዣለሁ። የሴት ስራ ነው። ማን ነው የሴት ስራ ያደረገው? እንደውም አስታውሳለሁ አንዲት ሴት እዚህ አካባቢ የውሃ ችግር ምን ያህል ነው ብዬ ስጠይቅ አንድ ወንድ ቀድሞ እዚህ ውሃ ችግር የለም አለ። እናንተ ምን አለባችሁ? እኛ ከየትም አምጥተን ስለምናጠጣችሁ የውሃን ችግር እንዴት አድርገን እንደምናመጣው፣ እንዴት እርጉዝ ሆነው እኮ ውሃ እየቀዱ እየወደቁ ብዙ ሴቶች እኮ ይታመማሉ። በአካባቢው ላይ መታከሚያ የሌለበት ማሰብ በሚከብድ ደረጃ ማለት ይወድቃሉ። እርጉዝ ሆነው ይወድቃሉ። ለልጃቸውም ለእነሱም ጤናቸው ላይ ጉዳት የሚያስከትል ሆኖ ወንዱ ግን ቁጭ ብሎ፣ I'm sorry፣ ይህንን ያው በግልጽ ነው መነጋገር መፈታት ያለበት የማህበረሰብ ችግር ነው።
ትክክል። አዎ፣ በጣም ትክክል ነሽ። አዎ።
ማህበረሰቡ አንድ መንቃት ካለበት አንዱ ትልቁ ነገር ሴቶቹ በጣም ሲፈጉ ወንዶች ቁጭ ብሎ remote ይዘው ነው የሚጫወቱት። ምን አለበት እኔም ሰርቼ እገባለሁ፣ ባልሰራም ቤትም ብሆነው ብዙ ነገሮች አንድ ላይ ነው የምሰራው። እና የእኔ ባለቤት የሆነው የሚወደኝ ባለቤቴ፣ የምወደው ወንድሜ፣ የማውቀው ጓደኛዬ እኔ ስሰራ ቢያግዘኝ ምን ችግር አለው? መጀመሪያ ላይ ብያለሁ፣ ንጽህና ለምሳሌ ለሴት ብቻ አይደለም ለወንድም ነው።
ትክክል።
ይሄ ለሰው የተሰጠ ትዕዛዝም ጭምር ነው አይደል? ንጹህ መሆንን። ለምንድን ነው ታዲያ ሴቶች ብቻ ልብስ እንዲያጥቡ የሚደረገው? ወንዱ ባያጥብ አይችልም አይደል? የቻለ ይጠብ፣ ከፈለገ ይጠብ። ያልቻለ ግን ሊያግዝ የሚችለው ውሃ በማምጣት ነው። ውሃውንም አምጥታ ከርቀት ተሸክማ አምጥታ አጥባም ምግብ ሰርታም እናትም ሆና ሁሉም ነገር እኛ እንችላለን፣ እናንተ አትችሉም። ሴት ልጅ ብቻዋን መኖር ትችላለች፣ ወንድ ልጅ ግን አይችልም። እኛ ለእናንተ ልብስ ነን፣ እናንተ ለእኛም ልብሳችን ናችሁ፣ ያኒ cover ኣችን ናችሁ። መተጋገዝ የግዴታ ነው። ፌሚኒስት የሚለውን እነሱ በራሳቸው ትርጉም ሊሰጡት definition ሊያስቀምጡለት ይችላሉ። በእኔ ግን አብሮ መኖር ስለሆነ እኔ እየተጎዳው ያየ ባለቤቴ ዝም አይልም፣ እሱ እየተጎዳ እኔ ዝም አልልም። ምክንያቱም እኔ የእሱ ግማሽ ነኝ፣ እሱ የእኔ ግማሽ ነው አይደል? ስለዚህ መተርጎም ያለበት theory ውን ለነዛ ላወጡት ሰዎች ነው የተውኩላቸው። እኔ በሰውኛ ነው ማስበው። ሰው ማለት ወንድም ሴትም ሊሆን ይችላል። አብሮ መኖር የቻለ ሰው፣ አብሮ ሁሉን ነገር share የሚያደርግ ሰው ምን ነው ስራው ጋር ሲመጣ የሴት ብቻ ይባላል? Why not? እኔ እናንተን ስራ ብሰራ ይሄ የወንድ ነው ዞር በይ ትሉኛላችሁ እንዴ? አትሉኝም ማለት?
ትክክል።
እኔ ባለቤቴን በጣም የማደንቀው እግር ኳስ ሲጫወት ይዞኝ ይሄዳል። እኔ ሙስሊም ነኝ። ኢስላም በማይቃረን መልኩ አብረን እንጫወታለን። ከሌሎች ሰዎች ጋር አብረን ሆነ ልጄንም ይዣት ሄጄ ነው የምጫወተው። ምን ችግር አለው? እኔ መስራት አለብኝ ያለ ስፖርት። He's beside me፣ በቃ ሁልጊዜ ያግዘኛል። እሱ ቢከፋው ኖሮ ከከፋው okay፣ እኔም እምነቴ አይፈቅድም፣ አስረዳዋለሁኝ። እኔ የምፈልገው ሴቶች ባሉበት ወደ ሴቶች እዞራለሁ። ግን እምነቴን ጠብቄ የምፈልገውን አድርጌ በሰላም መኖር ከቻልኩኝ ለምንድን ነው ፌሚኒስት የሚባለው?
አዎ፣ በጣም ምልሽ እኔ በጣም በጣም ደስ የሚል ነገር ነው ያነሳሽው። ምክንያቱም ያው ቅድም እንዳልሽው አንደኛ ፌሚኒስት የሚለውን ነገር ideology ው ራሱ የምልህ western ሆኖ የመጣ ነው። ምናልባት ከኛ አገር culture ጋር እየተቀነቀነ ያለው ነገር አንድ አይነት ነው አንድ አይነት አይደለም የሚለውን ነገር እንመልከት። ምክንያቱም አንዳንድ ጊዜ እዛ ውስጥ ትንሽ ከኛ ባህል ጋር የማይሄዱ ብዙ ነገሮችም አብረው ይጨመሩበታልና ግን አሁን አንቺ በጣም ደስ የሚል ነገር ነው የተናገርሽ። ምክንያቱም by default እንደ culture ሆኖ የመጣንበት trend አለ። ይሄ የመጣንበት trend ደግሞ ሴቷን ምን አውቀን ምን ሳናውቅ ብዙ ነገሮች abuse እየተደረገች ነው እና abuse መደረጓን እናቁመው ነው፣ share እናድርገው ነው። አሁን ቅድም እንዳልሽው ለምሳሌ ገጠር አካባቢ ላይ ብዙ ጊዜ ስንንቀሳቀስ ስንመለከት እንመለከታለን። ጀርባቸው ላይ ውሃ ተሸክመው ረዥም ርቀት ሲሄዱ፣ ውሃ በተለይ ይሄ ቦኖ ውሃ አሉበት። እንደውም አሁን ያ የድሮ እንስራው ቀረና በጀሪካን በዚህ ጀሪካኖች ብዙ ቦታ ተሰልፈው እንመለከታቸው ሴቶቹ ናቸው፣ ወንዶቹ አይደሉም። ግን ያ ማለት እንደ ባህል መጠን የሴት ስራ ሆነና ነው እንጂ ሁልጊዜ ባሎቹ መጥፎ ሆነውም አይደለም። በቃ ያ ነገር እንደ ባህል ተወሰደና ነው። ስለዚህ ነው እንደ ባህል የተወሰደው ይሄ ነገር። አዎ አቅሙ እናንተ ጋር ብቻ እኛ ጋር ብቻ ሳይሆን እናንተም ጋር አቅም አለ። ይሄኛው ውሃው የቱን ያህል ተሸክመን እንደምንመጣ ነውና ተሸክሙና እዩት። ተሸክመን በምንመጣ ሰዓት ያን ርቀት ተሸክመን የመጣነው ውሃን ምን ያህል ጉልበት እንደወጣበት ታውቁታላችሁ። ቤቱ ስትጠቀሙም አታባክኑትም ጭምር ይመስለኛል የዶክተር ሀሳብ። እንግዲህ አድማጮቻችን በእንደዚህ አይነት መልኩ ተረድተው ሊሆን ይችላል ብዬ አስባለሁኝ። ምናልባት የምትጨምሪው ነገር ካለ እስቲ።
መጨመር የምፈልገው ነገር ሁለት እዚች ጋር ነገሮች አሉ።
እሺ።
አንደኛ መርጦ አልቃሽ አልወድም እኔ፣ የኔ ባህሪ ነው ይሄ። አንድን ነገር ለምሳሌ ስለ ሴት የሚያቀነቅን ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ስለ ሴት ሁልጊዜ ሰው በሚለው ከሄደ Accepted እንበልና western የሆኑት የምዕራቡ ዓለም ወይም አውሮፓ ላይ ያሉት የ feminist theory ን የሚያቀነቅኑት የቱ ጋር ሲደርሱ ይቆማሉ መሰለ? ሴት ልጅ ትገለጥ ይላሉ። ትገለጥ መብቷ ነው። እምነቷ እስካዘዛት፣ ማንነቷ እስካዘዛት፣ ያደገችበት ባህል እስካዘዛት እስከ ሄደችበት ትሂድ፣ ምርጫዋ ነው አይደል? እኔ የእኔ ምርጫ ሲሆን ማን ነው የሚያከብርልኝ? እኔ ለምሳሌ ሙስሊም ነኝ አይደለ? ሂጃብ አደርጋለሁ። የ western ኑ ፖለቲካ፣ የ western ኑ የ feminism theory እኔ ጋር ሲመጣ ይቆማል። የእኔ መብት እንዲከበር አያደርጉም። ግን የሴቶች ብለው ነው። እኔ ሴት አይደለሁም እንዴ? ሴቶች አሉ አይደለ? ሴት ከተባለ ሁሉም አይነት መብቷ እንዲከበር ነው እነሱም ማልቀስ ያለባቸው። የእነሱ የመራቆትን የፈለጉትን መሆንን ይሁንና እኔ ጋር ሲመጣ የሚቆም ከሆነ ለእኔ ያ theory ባዶ ነው ማለት ነው። እንደውም በዚህ አጋጣሚ ለወንድም ለእህቶቼ ማስተላልፈው አንድ መልእክት አለኝ፣ ካነበብኩት share የማደርገው ማለት ነው። እሱም ምንድን ነው? አንድ ሰውዬ ይጠየቃል። ካነበብኩት ነው ብያለሁ። Source ኡን አሁን exactly ይሄ ቦታ ነው ማለት አልችልም፣ ግን እንደ አጭር መጣጥፍ ናት። ሰውየው ይጠየቃል። አንተ ምንድን ነው የምትሰራው? እንደዚህ እንደዚህ ባንክ ቤት ውስጥ የ teller ነኝ አለ። መስኮቱ ላይ ይሰራለሁ አለ። እንዴ ልጆች አሉ? አዎ አሉኝ። ታዲያ ትምህርት ቤት ማን ያደርሳቸዋል? ባለቤቴ ስራ ስለሌላት ታደርሳቸዋለች ይላል። ኦ ባለቤቴ ስራ ስለሌላት ለልጆችህ ምን ማን ምግብ ይሰራል? ባለቤቴ ስራ ስለሌላት በሚናገረው አረፍተ ነገር በሙሉ መጀመሪያ ላይ ባለቤቴ ስራ ስለሌላት ይላል። ምግብ ታበስላለች ይላል። ልጆቹን ትንከባከባለች ይላል። ትምህርት ቤት ወስዳ ትመልሳለች ይላል። ታስጠናቸዋለች ይላል። ጤናቸው ቢታወክ ሄዳ ታሳክማቸዋለች ይላል። ግን መጨረሻ ላይ ስራ የላትም ይላል። ሁሉንም ማለት ነው። ሰውየው አንተ ምንድን ነው የምትሰራው? ደግሞ ይጠይቀዋል። እኔማ እንደዚህ ነው የምሰራው። ይኸውልህ እሷ አንተ የዘረዘርካቸው ከአምስት ያላነሱ ስራዎች እየሰራች ነው፣ እየሰራች ስለሆነ አንተ ግን አንድ ብቻ ነው፣ እሷ ሳትሆን አንተ ነህ ስራ የሌለህ ነው ያለው። እኔ ለምሳሌ ሴት ነኝ ያለው ሁሉም እህቶቼ እንደሚያደርጉት ልጄን ይዤ ምግብ እየሰራው ላጸዳ እችላለሁ። At the same time ሶስት ሁለት ስራ ልንሰራ እንችላለን። እኛ የተፈጠርነው እንደዚህ ነው። ያው ካለኛ አትችሉም ያልኩት ለዛ ነው። የባዮሎጂ ሰዎች ወይም የአይምሮ ተመራማሪዎች ብዙ በዚህ በጉዳይ ሊሉ ይችላሉ። ካነበብኩት እዛ ላይ የሴት ጭንቅላት ከወንድ ጭንቅላት በግራም ያንሳል። ግን እኛ የምናስበው እንደዚህ criss cross ነው። የእናንተ ጭንቅላት በኪሎ በግራም በልጦ እንዲህ parallel ነው የሚያስቡ። እኛ ተሰጥቶናል። አንዱ ሰውዬ ባለቤትህን ታግዛታለህ ሲባል አዎ አለ። ምግብ ትሰራለህ? አዎ። ምን እንዴት ከሆነ አንደኛው kitchen ኑ መዘጋት አለበት አለ። ልጆች መምጣት የለባቸውም አለ። መስራት የምችለው ደግሞ እንቁላል መጥበስ ነው አለ። እንቁላል ለመጥበስ kitchen በር ዘግቶ ነው የሚሰራው ማለት ነው። እኛ ግን ልጆቹ እየመጡ እያናገርናቸው፣ የሚፈልጉትን እየሰጠናቸው፣ ምግብ እየሰራን ምናልባትም ሌላ ተጨማሪ ነገር ልንሰራ፣ ይሄ የኛ ተፈጥሮ ነው። ፌሚኒስት የሚለው በ western አይን እንዲታይብኝ አልፈልግም። በእኛ ነው። ይሄ ነው ማለት ይችላል።
በጣም አመሰግናለሁኝ ዶክተር። እንግዲህ የአድማጮችን ጥያቄ በትክክል መልሰሽለታል ብለን እናስባለን። የአንቺን ፕሮግራም እዚህ ጋር የምንዘጋውን ምናልባት እንግዲህ የአድማጫችን ተጨማሪ ጥያቄ ካለው ደግሞ ጥያቄውን personally የምንጠይቅሽ ይሆናል። ባለፈው ካቆምንበት እንመለስ ዶክተር። ባለፈው እንግዲህ የማስተርስሽን ከተመረቅሽ በኋላ እሱ ጋር ነበር ያቆምነው። ህይወት ከዛ በኋላ እንዴት ቀጠለ? ህይወት እዛ ጋር ከመቀጠሉ በፊት እንግዲህ ስለ ትዳር ህይወትሽ ማውራት ስለምፈልግ ወደ ትዳር የገባሽው ከማስተርስ በፊት ወይስ በኋላ?
Okay፣ ከዚሁ ልጀምርልህና እኔ የትዳር ህይወት ውስጥ የገባሁትኝ ማስተርስ ተምሬ ጨርሼ ሶስተኛው አመት ላይ ነው። እስከ ማስተርስ ድረስ ያው ብዙ ነገሮች ይመጣሉ፣ ግን ያው አላማ ይኖርሃል፣ የምትፈልገው ህይወት ይኖራል። መጨረሻ አላህ የመረጠ ይሆናል ማለት ነው። ከዛ በፊት ከማስተርስ በኋላ ይሄን ከትዳር በፊት ያለውን ለማስረዳት ብሞክር ማስተርሴን ልክ እንደጨረስኩኝ አንድ የፕሮጀክት ስራ አገኘሁና ፕሮጀክቱ ላይ ገባሁኝ። ወዴትም አልሄድኩም። በቃ የ research ስራ ነው። እኔ የትምህርት ጥናትና ልማት ላይ ነው የተመረቅኩትኝ። ያንም የተመሰረተ አንድ የውጭ ሀገር እዚህ ተቀማጭነቱ አዲስ አበባ የሆነ የኤምባሲ የ cultural section ኑ ያወጣው ስራ ነበረና አየሁትኝ፣ መስራት እንደምችል አየው። ሄድኩኝና አስታውሳለሁ በ45 ቀን ውስጥ፣ የዛን ጊዜ 13,000 ብር ብዙ ነው። በ45 ቀን ውስጥ ሰርቼ አስረከብኩና ትንሽ እረፍት አደረግኩኝ። ከአንድ ወር በኋላ ግን ቀጥታ ወደ ስራ ነው የገባሁትኝ። ምንድነው ያደረግኩት? ማስተርስ ከተመረቅኩ በኋላ እንደነገርኳችሁ አዲስ አበባ ሆኜ አዲስ አበባ ትምህርት ቢሮ ላይ ዩኒሴፍ ያወጣቸው ፕሮጀክቶች ነበሩ።
አንድ ጓደኛችን የራሱ research consultancy ድርጅት ስለነበረው አራት ጓደኛሞች ነን። አዲስ አበባ ላይ በሚሰሩ research ኦች ላይ 2009 ማለት ነው፣ 2009 መስከረም ላይ አዲስ አበባ ትምህርት ቢሮ ኮንትራት ወስደን ገባን ማለት ነው። At the same time ደግሞ የጓደኞቻችን ያው ማስታወቂያ እንዳይሆንብኝ አንድ ትምህርት ቤት ከፍተው ነበረና እዛ ላይ ምክትል ርዕሰ መምህር ሆኜ 2 አመት ሰራሁ። 2009 2010 ማለት ነው። በዛው ቅጽበት ግን አዲስ አበባ ትምህርት ቢሮ ፕሮጀክቶች እየሰራሁ ነው። 2009ም 2010ም ባልኩህ ድርጅት አዲስ አበባ ላይ ያለውን የትምህርት ለማሻሻል ለማስተካከል በሚደረገው ጥረት ግብአቶች የሚሆኑ ጥናቶች እናደርግ ነበርና ጥሩ ነገሮችም አይቻለሁ። ከጥናቱ ውጤት በኋላ ዩኒሴፍ ራሱን የሚረዳበትን አቅጣጫ ማስተካከል፣ ለተማሪዎቹ ቦታቸው ላይ ሆነው ጥሩ ትምህርት እንዲያገኙ ማገዝ፣ ህጻናቶችን ይሄ ከቅድመ ትምህርት የሚባለውን እሱንም ማስተካከል ላይ ጥሩ ስራዎች ተሰርተዋሉና በዛ ደስተኛ ነኝ። ሁለቱን አመት ትምህርት ቢሮ እየሰራው 2 አመትም እዛው ምክትል ርዕሰ መምህር ሆኜ እሰራ ነበር ማለት ነው። እና ትምህርት ቤቱ ጥሩ ሄደልን፣ ልጆቻችንንም በምንፈልገው የስነ ምግባርም የትምህርት እውቀትም ለማስጨበጥ ሞከርን። ከዛ በኋላ ግን ጥሩ የሆነ ማስታወቂያ አየሁኝ ትምህርት ሚኒስቴር ላይ የትምህርት ምዘና ባለሙያ ይፈልጋል፣ educational researcher ይፈልጋል። ተሳተፍኩኝ፣ ተፈተንኩኝ፣ ገባሁ። ደስ በሚል ሁኔታ ደስ የሚል አንድ አመት አሳለፍኩኝና ትንሽ dictator ነኝ ደግሞ መሰለኝ፣ ያው ተማሪዎቹ ያውቁኛል። Sweet dictator ነው የሚሉኝ ቢሮ አካባቢ። ለምንድን ነው የምፈልገውን ነገር ከአንተ ካመጣሁ በኋላ ፕላን ካደረግን በኋላ ያ ነገር በቃ ወደ እርምጃ መካሄድ አለበት፣ ስራው መሰራት አለበት። ለኔ ይሄ ተንጋቶ ገተት ሆኖ ወደኋላ ወደፊት የሚል የለም። በተስማማነው room ውስጥ ግን በቃ መጨረስ አለብን። ይሄ የኔ ባህሪ ነው። እና ትምህርት ሚኒስቴር ላይ አንድ አመት ደስ በሚል ሁኔታ አገር አቀፍ የትምህርት ምዘና ላይ በእንግሊዝኛ ትምህርት ላይ standard setting የሚባል አለ። Research Triangle International ከአሜሪካን የመጡ ከኢትዮጵያ ከሁሉም ቦታ ላይ የተውጣጡ ከኛም department ኦች ሁለት ሰዎች ነን ያለነው በዚህ ሙያ በሰዓቱ። እነዛ ጋር ሆነን የኢትዮጵያን ትምህርት የሁለተኛ፣ የሶስተኛና የአራተኛ ክፍል ተማሪዎች vertically እንግሊዝኛ እንዴት እያዩት ነው፣ mathematics ደግሞ ኢግማ ይባላል። እዛም ፕሮጀክቱ ላይ እስከ ግማሽ እስከሚባልበት ድረስ ላይ ተሳትፌያለሁ። ትንሽ ያው እንደነገርኩ dictator ስለነበርኩኝ ኮማንድ ፖስት ሆኜ ሀረር ተልኬ ነበርና አስታውሳለሁ። 21 የምስራቅ ሀረርጌ ወረዳዎች ሀረር ክልል ደግሞ ሀረሪ ክልል ራሱ እኔ ጋ ነበርና መቶ አለቃ የሚል ማዕረግ ነው አለቃ የሰጡኝ። ጥሩ አስኪጄው ጓደኞቼ እንደሰሩት የኔም ውጤት ጥሩ ነበርና በዚህ አለቀ።
እንዴት ነበር ቆይታሽ ግን እንደው ሳትመለሽ እንደው ሀረር ላይ ስትመለሽ እንግዲህ ያው የሆነ ትንሽ የ culture ልዩነትም ሊሆናል። በጣም strict ነኝ ብለሻል። እንደው እዛ ጋር ስትሄጂ ደግሞ ያንን strict ነትሽን ደግሞ የማይወደው ማህበረሰብ አላጋጠመሽም? አልደነገጡም ወይስ?
የሁለት ዓለም ሰዎች ነን። የስራ ባህሪ የአኗኗር ባህሪ የተለየ ነው እና የተለየ ያጋጠመኝ ነገር ደግሞ ወደ ከረዮ አካባቢ ነው። ወደዛ እየሄድኩኝ ገና ሲሄድ ነው የጀመረው እና አንድ ከረዮ ወንድም ያገኘኝና ቁጭ ብያለሁ መኪናችን እስኪንቀሳቀስ ሙሉ መኪና የትምህርት ሚኒስቴር ነው ያለው። ትልቅ ነው መኪናው፣ ብዙ ሰው ብዙ ነው ያለው። እና እኔ ምግቤን በልቼ ሰግጄ መኪናው እስኪወጣ እየጠበቅኩ ነው እና ቁጭ ብዬ ሰላም አለይኩም አለ። ወአለይኩም ሰላም። የት ነው የምትሄጂው? ሀረር። በቃ ዛሬ አትሂጂ አለ። እኔ ኮማንድ ፖስት ሆኜ እየተልኬ ምን ነው ስለው ከኔ ጋር ትቅሚያለሽ አትሂጂ አለና ያው የባህሪ የአኗኗር የሁሉም ነገር ልዩነት አለው። እዛ ትምህርት ስርዓቱ ላይ ያየኋቸው ብዙ ነገሮች አሉ። አምጥቼ የጻፍኳቸው አሉ። በኋላ ላይ ደግሞ ተግባራዊ ስለተደረገ ይሄ ሞባይል ኢንተርኔት መዘጋቱ ፈተና ላይ I was so በጣም በቃ በጣም ተናድጄ ነበረ እዛ አካባቢ ባየኋቸው ነገሮች። ያው እርምት ነው ሁልጊዜ እያረምክ እያረምክ ነው የምትሄደው። እንደውም አስታውሳለሁ በዛ ሰዓት ላይ ወደ 80 የሚጠጋ ሞባይል ወርሻለሁ እና ፖሊስ ጣቢያው ኃላፊ አልቀበልም አለኝ። በቃ አልቀበልም ስትል ጽፈህ አምጣ አልኩት። ጽፎ ከሰጠኝ ሪፖርት አደርጋለሁ፣ ሙሉ ፈተናው ነው የሚሰረዘው። ትወርሳለህ አልኩት። ፈተናው ደግሞ እንዲመረመር አደርጋለሁ ነው ያልኩት። ምክንያቱም ሁሉም ሰው አይደለም በተወሰኑ ሰዎች ስህተት ሁሉም ሰው ያ ሁሉ ተማሪ ያ ሁሉ አመት የለፋበት መበላሸት የለበትም። ነገር ግን ያ ውሳኔ ውሳኔ ነው እና ምንድን ነው የመጣችብን ነው ያለው። በጣም ቀጭን ነኝ። ተወሰነ ነገር ነው የምናገረው። ስህተት ከሆነ ስህተት ነው፣ ትክክል ከሆነ ትክክል ነው ለእኔ።
እንደዛ ነበር ያስተናገድኳቸውና አንድ እሱን አንደኛ ያው መንገድ ሲሄድ ያጋጠመኝ ነው። ሁለተኛ ፈተና ላይ ከፖሊስ መምሪያው ጋር የተጋጨሁበትን አልረሳም። ሶስተኛ እዛው ሀረሪ ክልል ላይ አንዳንድ ፈተና ስርዓቶች አሉት የኢትዮጵያ የትምህርት ሚኒስቴር ያወጣቸው። ለምሳሌ ፈተና የት እንደደረሰ አታውቅም። ፖሊስ ጣቢያ አዘጋጅተህ ነው የምትጠብቀው። ለምን አልነገርሽኝም ብሎ በጣም ተቆጣ። አስታውሳለሁ የመከላከያ አጅቦት የመጣው በጣም ነው በቃ ገፍትሮ ያባረረው ሰውየውን። As if እኔ በረሮ ነኝ፣ ሰውየው በጣም ሂውጅ ነው። እኔ ቀጭን ነኝ፣ እሱ ወፍራምና ረዥም ነው በጣም። ይሄ ሴት ልጅ ማዘዟን አልተመቸውም መሰለኝ። ስም መጥቀስ አልፈልግም፣ ከሰማ ያውቀዋል እሱ ራሱ። በኋላ ላይ በጣም ተጣሉት አስታውሳለሁ። ያው ጥሩም ጥሩም ያልሆኑ ነገር ያጋጥማል፣ ግን የባህል ልዩነታችን ጎልቶ ይታያል። እንግዲህ እንደ ሀገር መሰብሰብ የምንችለው እንደዚህ ልዩነቱን፣ የኑሮ፣ ለትምህርት ያለው value ሁሉም መዝጋት የሚቻለው አንደኛው በትምህርት ነው። በእኔ እሳቤ አራት ነገሮች ሀገርን እንደ sociologist ያቆማሉ ብዬ አስባለሁ። እንደዚህ የተበተኑ ነገሮችን ለመሰብሰብ አንደኛ ትምህርት ውስጥ የሚገኘው እውቀት ነው የማህበረሰቡን አንድ ሊያደርገው የሚችለው በሁሉም አቅጣጫ። ሁለተኛ ለእኔ የሁሉም ኢትዮጵያ ውስጥ ያለው ሰው ዲስፕሊን ሊይዝ የሚችለው ወታደር ቤት ነው። ወታደር ቤቱ ቢዋጋም ባይዋጋም ተጠባባቂ ወታደሩ ራሱን የሆነ መያዝ መቻል አለበት። ሶስተኛ ለእኔ ቤተ እምነቶች ናቸው። ቤተ እምነቶች ብዙ ማህበረሰቡን ማቀፍ የሚችሉ ናቸው። ሁሉም መጽደቅ አይደል የሚፈልገው፣ ሰዎች ማህበረሰቡን ማስተማር ይቻላል ብዬ አስባለሁ። እንደው አራተኛውን ረሳሁት። ሶስቱ ግን must ናቸው። ትምህርት፣ የውትድርና ዲስፕሊን እና ቤተ እምነቶች ማህበረሰቡን በሰፊው በሰፊው አግኝተው ማስተካከል ይችላሉ ብዬ አምናለሁ። እና የተመኘሁት የዛኔ እንደውም ይሄንን ነው። የሚሄድባቸው ቦታዎች ላይ የማየው በጣም እጅግ በጣም ትሁት የሆነ ባህል ያላቸው አሉ። ምንም ደግሞ ቅር የማይላቸው አሉ። እና ይህንን ለመሰብሰብ እንግዲህ እነዚህ ነገሮች ያስፈልጋሉ።
ጥሩ። በእንደዚህ አይነት መልኩ ሀረር ምን ያህል ቆየሽ? ወይ ደግሞ ምስራቅ ሀረርጌ ላይ?
ያው የ10ና የ12ኛ ክፍል መፈተኛ ነው። ከዛ በፊት preparation በኋላ ላይ ሰብስቦ መምጣት ስለነበረ ወር የሚጠጋ አካባቢ ነበር እና የማታውቀው አካባቢ ሄደ ሰርጌ እየደረሰ ነው አዲስ አበባ። ስራ ላይ ደግሞ በቃ ጥሩ ሆኖ መገኘት ይከብዳል። ምክንያቱም ቤትም ማገዝ አለብኝ። ከመጣሁ በኋላ ሌላ ስራ መጣብኝና ከሀገር መውጣት ነበረብኝ። ከሀገር ወጣሁ።
ከሰርጉ በፊት?
ከሰርጉ በፊት ከሀገር የወጣሁ፣ ከዛ በኋላ ተመልሼ የመጣሁ ማለት ነው። እና የዛኔ ነው እንግዲህ በሶስተኛው አመት ሰርቼ ስጨርስ
ወደ ትዳር ሄድሽው። ጥሩ፣ እንግዲህ ትዳር ግን በአንድ ጊዜ አልመጣም እና እስኪ የእሱን ሂደት እስኪ እናውራ።
አስቂኝ ነገር፣ አዝናኝ ነገሮች አሉ።
በእሱን ነገር በጣም እንፈልገዋለን። እስቲ የዶክተር አሚና ከትዳር አጋሯ ጋር የተገናኙ ሂደቱ እንዴት ነበር፣ ወደ ትዳር እንዴት ተመጣ የሚለውን ነገር እስቲ እንማርበት፣ እንስማው።
Okay፣ ከየት ጋር ልጀምር? ባለቤቴን የማውቀው በአክስቴ ልጅ ነው። የአክስቴ ልጅ ጓደኛ ነው። መጀመሪያ ላይ ያው ትንሽ አስቸግራለሁኝ እኔ፣ ሁሉም ግራ ይገባቸዋል። እኔ የምፈልገው ሰው physically የምፈልገው አለ፣ mentally ምን ያህል ከኔ ጋር keep up ያደርጋል እፈልጋለሁ። ሶስተኛው ደግሞ የጤና ጉዳይ ያሳስበኛል እና በጣም ብዙ እንትን ሚዛኑን ደፍቶ የሚገኘው የጤና ጉዳይ ነው። ጤና ላይ አልደራደርም። ያው በፊት ምንድን ነበር የሚባለው? ይመርመሩ HIV ነበር የሚባለው። ብዙ ጊዜ ሰው
እሷን አንድ ነገር በኋላ ጠይቅሻለሁኝ ስለ መህር ወይም ደግሞ ጥሎሽ ስለሚባለው ነገር። የዶክተር አሚና ጥያቄዋ ከማንም ከምንም ለየት ያለ ነበር ተብያለሁና እሱም በኋላ እመጣበታለሁኝ። እሺ ቀጥይ አሁን።
መልካም፣ አያይዤ እመልስልሃለሁ። ምንድን ነው የምፈልገው እኔ? በህይወቴ ተብቃቅቶ መኖር። Luxurious ምንም አይነት ነገር አልፈልግም። ምንም አይነት አለው አለው ከሌለው የለውማ። የምፈልገው ነገር እሱ ጋር አለ። መከባበር፣ እኔ ኖርኩም አልኖርኩም እኔን ሆኖ መኖር ማለት ነው እፈልጋለሁ። እንደዚህ የለም፣ እንደዚህ የሚሆን የለም፣ ግን የሚቀርብ ካለ አለ ማለት ነው። ብዙ ሰዎች ይመጣሉ፣ አንግባባም። ወይ አብረኸው የምትማረው ነው ወይ አብረህ የምትሰራው ነው። የምፈልጋቸው basic የሆኑ as a Muslim መሰረታዊ ነገሮች አሉ። ከሱ ያለፈው ግን የጤና ጉዳይ ያሳስበኝ ነበር።
ምንድን ነው የምፈልገው? አምኖ ፈቅዶ የመጣ ካለ ሁለት ጊዜ እኔ በምፈልገው መልኩ መመርመር አለበት። የሚፈልግበት ሳይሆን የምፈልግበት ሐኪም ቤት ሄጄ ማለት ነው። ከዛ እሱም እንደፈለገ ይሄ ነው አቋሜ የነበረውና የአክስቶቼ ልጆች ሁሌ ይስቃሉ። ኧረ spare part ኡ ሙሉ የሆነ ሰው የለም ወይ ምንድን ነው እሱ? ያው ይመጣል የማይሆን ይሆናል፣ ይመጣል የማይሆን ይሆናል። በኋላ ላይ ግን እሱ እንደዚህ እያደረገች ነው አሉት። የአክስታችን ልጅ አለች፣ ትዕቢተኛ ናት። ያው የመጣውን ሁሉ ያስመረመረች እያባረረችው ነው አሉት። ምን ስለሆነች አለ እሱ። ምን ስለሆነች ነው እንደዚህ የምታደርገው? ኧረ እሷ ምንም አትፈልግም፣ ጤና ነው የምትፈልገው እና በጤና ጉዳይ አትደራደር። ይኸው እኔ ያለሁ አይደል አለ። ኧረ ተው አሉት። በኋላ ላይ ያው 2 አመት አንድ 6 ወር የሚያህል ያው message ይልካል፣ መልስ አልመልስለትም። ማላውቀው ሰው አልመልስም። Principle ኦች አሉን። As I told you ከመሸ ወንድ እኔ ጋር መደወል አይችልም። የሴት ጓደኛ የለኝም። ወንዶችም ቢሆኑ ግን if it is urgent የመልእክት ነው የሚልኩልኝ። ምን ልታዘዝ ነው የመጀመሪያው ጥያቄ ከሰላምታ በኋላ። ማታ ላይ ከደወለልኝ በቃ completely ያን ሰው ሰርዘዋለሁ። ምክንያቱም በዛ ሰዓት ላይ ከእናቴ ከአባቴ ጋር እያወራሁ ሊሆን ይችላል። በዛ ሰዓት ላይ የኔ የራሴ ፕሮግራም ሊኖር ይችላል። የስራ ሰዓት አልሰርቅም። ከስራ ሰዓት ውጭ ደግሞ ያለው ከፈቀድኩ ብቻ ነው የምሰራው። አሁንም እኔ አብረውኝ የሚሰሩ ሰዎች ሲደውሉ ይቅርታ ይላሉ፣ በጣም አስቸኳይ ጉዳይ ከሆነ ሲጽፉልኝም እንደዛው። እኔም ግን ከስራ ሰዓት ውጪ ሰዎችን ማስጨነቅ አልወድም። የእነሱን ስራ ደርቤ ብሰራ ይሻለኛል። ልክ እኔ እንደምፈልገው ከእናቴ ጋር ከአባቴ ጋር እያወራሁኝ ወይም ከእህት ከወንድሞቼ ጋር እንደዚህ ስብስብ ብለን እየተወያየን እያለ ቢደወል ይረብሸኛል። ምን ሆኑ ብዬ ምንም አይሆኑ ማናቸውም። ግን የቤተሰብ ሰዓት የቤተሰብ ሰዓት ነው። የስራ ሰዓት የስራ ሰዓት ነው። በስራ ሰዓቴ መጨረስ ያለብኝን እጨርሳለሁ። መጨመር ካለብኝ እጨምራለሁ። ቤት ከገባሁ በኋላ ግን ያው እጣላለሁ። ያውቃሉ። ስለዚህ አሁንም ያውቃሉ። ሰዎች ጋር መደወል አልፈልግም። ሰዎችም እንዲደውሉብኝ አልፈልግም። እና እንደዚህ ደርሶ ደርሶ በእንደዚህ ምክንያትም የሸኘኋቸው ሰዎች አሉ። ምክንያቱም የኔ principle የኔ ነው። አብሮኝ እስካልኖረ ገና እያወራሁት በትዳር ህይወት ውስጥ አስቦ መጥቶ በዚህ ከሄደ በቃ ቻው ነው። እንደዚህም የሸኘኋቸው አሉና ትዕቢተኛ ናት ተው አሉት። ግድ የላችሁ ማለት ሲጽፍ 6 ወር ምንም አልመለስኩለትም። ከ6 ወር በኋላ ግን አናገርኩት። በጣም በጣም ትዕግስተኛ ነው። Almost ከ6 ወሩ በኋላ 2 አመት ጠብቆኛል። ምክንያቱም እኔ እሱ ማወቅ አለብኝ፣ ጓደኞቹ ማወቅ አለብኝ፣ ቤተሰቦቹ ማወቅ አለብኝ። ህይወት የምትኖረው አንዴ ነው አይደለ? ከኖርክ ጥሩ ነው የምትኖረው፣ መጥፎም ከሆነ እሱ ነው የሚሆነው። ሰዎች ልንለያይ ብለው አይጋቡም አይደል?
ትክክል።
እና በዛ ምክንያት እንግዲህ ያው ሰብረኛ መሆኑንም ትፈትሻለህ። አንዳንዴ ልናወራ ተቀጣጥረን እጠፋለሁ። ከርቀት ሆኜ አየዋለሁ ምን አይነት ሰብረኛ እንደሆነ ማየት ስላለብኝ ማለት ነው። እና almost ነገሮች ካለቁ በኋላ ራሱ ለሚገዙ ነገሮች፣ ለቤታችን የሚገዙ ነገሮች ስንሄድ በዛው እየመዘንኩት ነበረ። ይሆናል አይሆንም፣ 11ኛ ሰዓትም ካልሆነ አይሆንም የኔ፣ ምክንያቱም ልገባበት ነው፣ ከገባው ገባው ነው። We have right። ይህንን ደግሞ እንደ ሙስሊም፣ እንደ ሴት አላህም የሰጠኝ መብት አለ። ያንን መብት ደግሞ መጠቀም አለብኝ። ስለዚህ በዛ መልኩ ነበረ። እና ወደ ጥሎሼ ስትመጣ የኔ ጥሎሽ የእሱ ጤና መመርመር ነበረ። ለቤተሰብ የሚገዛ ይሄ ለቤት ለሱ ቤት የሚቁስ ምናምን ነገር ውስጥ የለሁበትም። ምክንያቱም አልተሸጥኩም ብዬ ነው የማስበው። ሌሎቹ በፈለጉት ሊተረጉሙት ይችላሉ። በውለታ መያዝ አልወድም በፍጹም። ከቻልኩ የሆነን ሰው ማገዝ ነው እንጂ እንድታገዝ አልፈልግም። ቢርበኝ ይሻለኛል ሰዎች ጋበዝኳት ብለው ከሚያወሩ። ከምሰራቸው ስራዎች አንጻር አሁን ብዙ አጋጣሚዎች አሉ። ግን አንተ ለሆነ ሰው የሆነ ነገር አድርገህ አደረግኩ ብለህ ስታወራ ከሰማሁ ከዛ በኋላ ለእኔ እኔ ጋር ምንም ነገር እንዲመጣልም እንዳታስበው ነው block የማደርገው ማለት ነው። ምክንያቱም የተናገርከው የተበላሸ ነው። አንተ መስራት ያለብህ ከፈጣሪ ጋር ተሳስበህ ብቻ ነው። ከሰራሁ ለአላህ ብለህ ስራ፣ ለሱ ብለህ ስራ፣ ካልሆነ መተው ነው በቃ። ምክንያቱም ለእኔ ብትነግረኝ የሰራኸው ይበላሻል፣ ለሰው ብትነግረው ሰውም ምንድን ነው ይልሃል። ሰዎች እንዲያዩልን ከሆነ እንግዲህ መጨረሻ ሰዓት ላይም ከሰዎች ነው ሂሳብ የምንጠይቀው። ያ ደግሞ አይሆንም። ስለዚህ አጋጣሚዎች አሉኝ፣ ግን አልፈልጋቸውም፣ አልፈልግም። በራሴ መቆም ነው የምፈልገው። አባቴ ከኛ ብር አይቀበሉም። የቱንም ያህል ብናመጣ አይፈልጉም፣ በራሳቸው ነው። ያ ይመስለኛል እንደውም ተጽዕኖ። እናቴም ጎበዝ ናቸው። የአባቴ ግን ደግሞ ይለያል ጽናት። የልጅ ገንዘብ ምን ያደርጋል ነው የሚሉት። It's so impressive ለኔ። እና በዛ መልኩ ነው እንካ አምጣ አልወድም ያልኩ።
ማንም ለእኔ ምንም እንዲያደርግልኝ አልፈልግም። You may not believe me፣ ደሞዜን ሄጄ ተቀብዬ አላውቅም። አፍራለሁ። አንደኛ ራሴን እመዝናለሁ፣ የሚገባኝን ያህል ነው ወይ የሰራሁትኝ። ሁለተኛ ግን በቃ ብር ጋር ሲመጣ አፍራለሁ። እንደውም የሆነ ሰዓት ላይ ደሞዝ በባንክ ተደርጎ ደስ ነው ያለኝ። እፍረቴን ቀነሰልኝ። መስራት እወዳለሁ። ገንዘብ ጋር ሲመጣ ግን እፈራለሁ። እንኳን ሌሎች ሰዎች ሊያደርጉልኝ አይደለም የራሴን ደሞዝ መቀበል አፍራለሁ።
በጣም እጅግ በጣም የሚገርም ስብዕና ነው። እንዳልሽውም እንደፎከርሽውም ግን ሁለት የ medical ወይ ደግሞ የሕክምና ምርመራ ውጤት እንዲመጣልሽ አደረግሽ።
አዎ።
የእሱ ልክ ይሄን ስትይ ግን ምን ነበር፣ ምን ተሰማው? ምን አለ? አስቀድሞ ጠብቆ ነበር? አሳቀው ወይ ደግሞ ከዛ በኋላ አውርታችሁ ታውቃላችሁ ይሄን ነገር?
አዎ፣ ሶስተኛ ወገን አለ። ከኒካህ በፊት ያው አብሮ መሆን ስለማይቻል አብረን ስንሄድ በጣም confidence ህ ምንድን ነው አልኩት። የዚህን ያህል እንዴት ነው በጣም እርግጠኛ የምትሆን? እኔም እኮ እርግጠኛ አይደለሁም፣ ግን እንደዚህ አትሁን፣ የሚያውቀው አላህ ነው። ሰው ደነገጠ። እስከ መጨረሻዋ ሰዓት ድረስ በጣም በራሱ ይተማመናል። ግን ሰው ይደባደባል፣ ትገላግላለህ። ከሁሉም በላይ እኔ ማስጠንቀቅ የምፈልገው ነገር አለ በዚሁ አጋጣሚ። አላህ አፊያ ያድርጋቸው የታመሙትን ሁሉ። ግን ሰዎች በዛን ሰዓት ላይ ነቅተው በጣም የነበረው የሚጠነቀቁት የነበረው በንክኪም ይሄ የቆሰለ ነገርም ሕክምና ላይ የሚሰራም ሊሆን ይችላል። HIV ነው ሲጠነቀቅ የነበረው። ግን ከHIV የባሰ ሄፓታይተስ የሚባል ህመም አለ። ሰዎች እንዲጠነቀቁ የምፈልገው እሱን ነው። እፈራዋለሁ በጣም። ደግሞ ከብዙ ሰዎች ጋር እንደዚህ አብሬ ውላለሁ። ትምህርት ቤት ላይ ሲደባደቡ እገላገላለሁ፣ አጥባለሁ። ምንም ሕክምና ሰዎች በዚህ ጉዳይ ላይ በደንብ ጥልቀት ያለው መረጃ ሊሰጡ ይችላሉ።
ትክክል ነው።
ሰርጎ ይገባል የሚሉት ነገር አለ። የጉበት አይነት ህመሞች አሉ። ከዛ ውስጥ ግን ቆዳ ላይ ሰርጎ የሚገባ አለ። ቁስል ባይኖርም ከHIV ለየት የሚያደርገው ማለት ነው። ያ ያስፈራኛል። እና የዛኔ ምን ነው በጣም በራስ ተማመንክ ስለው ድንግጥ አለ። ለካ ይሄም አለ አለ። ምክንያቱም የተደበቀውን ያላየኸውን ነገር የሚያየው ፈጣሪ ብቻ ስለሆነ። በኋላ ላይ ያው ተመረመረ። የኒካህ ቀን ነው ጉድ የሆነው። ማንም ሰው አያውቅም። ቤት ሰርጌ ሰዎች ምናምን ታድመዋሉ። ኒካህ የእሱ ቤተሰቦች እና የኔ ቤተሰቦች አንድ ቦታ ላይ ሆነው አላህ ይርሐመው ወንድሜና ያክስቴ ልጅ መጥተው ጠየቁኝ። የመህር ገንዘብ ሰጥቻታለሁ እያለ ነው፣ ሰጥቶሻል ወይ ሲሉኝ፣ አዎ። መቼ ሲሉኝ፣ ቆየ። እንዴት ሊሰጥሽ ይችላል? ጤናውን ተመርመር ብየው በ3 ወር ልዩነት ስለተመረመረ ጤናውን ለእኔ መህር አድርጎ ሰጥቶኛል አልኳቸው። ሰምተንም አይተንም አናውቅም። በቃ አሉ ኡስታዙ አስታውሳለሁ። ምን ያህል እንደወሰደባቸው አላውቅም። ቢያንስ እንኳን የሆነ ብር ወስጃለሁ ማለት አለባት አሉ። ተከፍሎኛል፣ ስጦታዬን ወስጃለሁ ማለት አለባት አሉ። ስንት ልጻፈው? የፈለጋችሁትን ጻፉት አልኳቸው። በኋላ ላይ አስታውሳለሁ ውሉ ሲመጣ የተፈረመበት የሆነ ገንዘብ አለ። ግን ለእኔ ባለቤት የሰጠኝ ጤናውን ነው ከአላህ በታች ማለት ነው። ስለምፈራ ነው። በጣም ብዙ
አዎ፣ በጣም ምልሽ እንግዲህ ያልተለመደ ነው። ለእኔም እንደዚህ አይነት ነገሮች አላጋጠመኝም። ያው በተለያየ እምነት ውስጥ ያሉ ሰዎች ብዙውን ጊዜ የእምነት መጽሐፎቻቸውን የሚሉበት ጊዜ አለ። ሌላም ሌላ በጣም መልሽ ላለማካበድ ቀለል ያሉ ነገሮችን የሚጠየቅበት፣ አንዳንድ ጊዜ ደግሞ እንደው ከምንሰማው አንዳንድ ጊዜ እንደው ከኛ እንደው እንደዚህም ነገር አለ እንዴት ብለሽ የምትገረሚባቸውም አይነቶች የጥሎሽ ወይ የመህር አይነት ነገሮች እንሰማለን። ይሄኛው ግን ለእኔም ለየት ያለ ነው፣ ለአድማጮቻችንም ግን በጣም የሚገረሙበት ነው ብዬ አስባለሁኝ። ጥሩ፣ በእንደዚህ አይነት ሁኔታ የዶክተር አሚናና ባለቤቷ የጋብቻ ስነ ስርዓት ተጠናቀቀ። ከዛ በኋላ ህይወት እንዴት ቀጠለ? የትዳር ህይወት እንዴት ነበረ? የዶክተር አሚና ትዕቢተኛነቷ እንደው ከጋብቻ በፊት ነው ጋብቻ ውስጥም ቀጠለ?
እኔ እኔ ነኝ፣ አልተቀየርኩም። የትም እኔ ነኝ። ምክንያቱም ባለፈውም እንደነገርኳችሁ እኔ ከራሴ ጋር መጣላት አልፈልግም። ራሴን አከብራለሁ፣ ሰዎችንም አከብራለሁ። በመከባበር ውስጥ ትዕቢት አለ። አሁንም ምንድን ነው የምርመራው ሰዓት ላይ ለሱ ምን አልኩት፣ scholarship ልሞላ ነው። Already እየተስማማን ነው። Scholarship ልሞላ ነው። ስሞላ ብማር ትፈቅዳለህ ወይ ብዬ ጠየቅኩት። ከሁሉም በፊት ማለት ነው። አዎ እንድትማር ይፈልጋለሁ አለ። ያው አንዳንድ ሰዎች አይፈልጉም፣ መለያየት አይፈልጉም። እኔ ሌላ ሀገር ልሄድ ነው፣ እሱ እዚህ ሊሆን ነው። ደግሞ አዲስ ጋብቻ ነው የሚሆነው በቀጠሯችን መሰረት። ችግር የለም ተማሪ አለኝ። እሺ ያገባ ብዬ ሞላሁት document ኡ ላይ ማለት ነው። የቀር ሚያዝያ ላይ ሞላሁትኝ። ግንቦት ተጀመረ። ሰኔ ሁሉ ነገር ተጠናቀቀ። ሐምሌ 7 ነበር ሰርጋችን እና ሞልቼው ነበርና ሰኔ ሐምሌ 7 ተጋብተን ሐምሌ 20 ላይ scholarship ማሸነፍ የተነገረኝ ለ PhD ማለት ነው። እንዴት አድርጌ ልንገረው? አብዱ አልኩት። አቤት አለኝ። Scholarship እንደሞላው ትዝ ይልሃል አይደል? አዎ። ቢመጣ ምን እናደርጋለን አልኩት። መጥቷል እኮ ግን የእሱን intention ማየት ሀቁ ስለሆነ ማለት ነው። ቢመጣ ምን እናደርጋለን አልኩት። ትማሪያለሽ ብያለሁ አይደል? ትሄጃለሽ፣ ትማሪያለሽ አለ። ካልሆነ እኔ መጥቼ እመለሳለሁ፣ እመጣለሁ አንቺ ጋር አለኝ። እመጣለሁ፣ እሄዳለሁ። በሆነ በጊዜያቶች በተገደቡ በ planned በሆነ እመጣለሁ አለ። እሺ ነው አልኩት። አዎ። እርግጠኛ ነህ? አዎ። ብዙ ጊዜ ሶስት ጊዜ እጠይቃለሁ እኔ ወደኋላ ሰዎች ከ10 ወደ አንድ ቁጠራ ነው የሚባለው ቁጠሪ። ይሄ ደግሞ ሶስት ጊዜ እጠይቃለሁ gap እየፈጠርኩ ማለት። እርግጠኛ ነህ? አዎ። እርግጠኛ ነህ? አዎ። በቃ scholarship አልፌያለሁኝ እሄዳለሁኝ። ስለዚህ አንተም ቃልህን ታከብራለህ፣ ትመጣለህ አልኩት። Okay, congra አለኝ።
ምን ተሰማው በዛ ሰዓት?
መለያየት ያው ጥሩ አይደለም።
አዎ።
አዲስ ሙሽሮች ናቸው።
ትክክል። አዎ። ከባድ ነው፣ ከባድ። አዎ፣ እሱ እኮ ነው የታየኝ። ቅድም ገባሽ እየነገርሽ የተጋባሽበትንና scholar ኡ መጣ የምትይበትን ቅን ሳስበው exactly 13 መሆን አለ፣ ግን 15 ቀን አካባቢ ነው ብዬ አስባለሁኝ እና
በኋላ ላይ ያው አግባብቼ ነው የነገርኩት። በዚሁ አጋጣሚ ያው ለእህቶቼም እየነገርኩ ነው። አንዳንድ ነገሮች ከሆኑ በኋላ ወይ የሚሆኑ ነገሮች ካሉ systematically ነው deal ማድረግ ያለብን ከባለቤታችን ጋር፣ ሴቷም ወንዱም ማለት ነው። ይሄ ሰላም ይፈጥራል። ለሁለቱም peace of mind ነው የሚያመጣላቸውና ቃሉን አላጠፈም። እሱም ተማሪ አለ። 15 ቀን ነው። ደስ የማይል ስሜት ይፈጠራል። ግን ደግሞ የኔ መማር የሚያስደስተዋል። አባቴ ይወዱታል። አባቴ አልተማሩም፣ ግን ትምህርት ላይ ያላቸው አቋም ለየት ያለ ነው። አሁንም ራሱ ሲያገኙት አንተ እኮ ጎበዝ ነህ ይሉታል። ዱዓ ያደርጉለታል። ምክንያቱም እንድማር ፈቀደ፣ ያሁን በ15 ቀን ማለት ነው። እና ይቅር አላለም። Immediately ተማሪ ነው ያለው። ይመጣል፣ ይሄዳል። ስራውን ትቶ ነው የሚመጣው እኔ ጋር። እኔ ከ dorm ህይወት ወደ ቤት ሄድኩኝ፣ ተሸጋገርኩኝ። የመጀመሪያው አመት ትንሽ አስቸጋሪ ነበረ። እንግዲህ የትዳር ህይወቱ እንዲህ ተጀምሮ እዛች ጋር ከትምህርቱ ጋር በዚህ መልኩ ተያያዘ ማለት ነው። እና አልሐምዱሊላህ ነሱሃ የምትባል ልጅ አለች።
ጥሩ ዶክተር፣ እዚህ ጋር ግን በጣም እንግዲህ ያው እሱ ሄደ እንግዲህ በተወሰነ ጊዜ የሚመጣ ነበርና እንደው ሁል ጊዜ እዚህ የእህል ውሃ ፕሮግራም ላይ እንግዶች በምናቀርብበት ሰዓት አንደኛ ከሄድንበት ምልሽ ከ challenge ኣችን፣ ከስኬታችን፣ ከውድቀታችንም ከድክመታችንም ሰዎች ሌሎች እንዲማሩበትም ጭምር ነው። ስለዚህ ምንድን ነው ዶክተር እዚህ ጋር ከአንቺና ከባለቤትሽ ሌሎች መማር አለባቸው የምትይውን ነገር በተለይ ከባለቤትሽ ውሳኔ?
ባለፈውም በነበሩ ፕሮግራሞች ብዙ በዚህ ጉዳይ ላይ ተነጋግረናል። ሴቶችና ትምህርትን በተመለከተ ማለት ነው። Value ማድረግ፣ ሰውን እንደ ሰው ዋጋ መስጠት፣ ሰውን እንደ ሰው ሊኖረው የሚችለውን potential ኡን አለመገደብ፣ ይህ ትልቅ ነገር ነው። የመማር ፍላጎቴን አይቷል። መማር እንደምችል አይቷል። እሱ በትዳር ህይወት ውስጥ የኔ መማር የተሻለ ነገር እንደሚያመጣ አምኗል። እሱን በተሻለ እረዳዋለሁ፣ እሱ እኔም በተሻለ ይረዳኛል። ይሄ ትልቅ ነገር ነው ብዬ ነው የማስበው። በቃ እጂ አንቺ የሆነ ነገር ሰርተሽ ነይ ይላል። እሱ ሲመጣ እዛ ለእረፍት ነው ጭምር ነው የሚመጣው፣ ያግዘኛል። እኔም ሄጄ ሰርቼ እመጣለሁ፣ እሱም ትምህርቱን እሱ እዚህ ሰርቶ ለእረፍት ሲመጣ እኔ ደግሞ እዛ በተራዬ የምሰራውን አጠናክሬ እሰራለሁ ማለት ነው። እኔ ሰዎች መተሳሰብን ከቻሉ ረሃብም ጥጋብም ሀዘንም ደስታም ሁሉም አብሮ ይሄዳል ብዬ ነው የማስበው። ያው ያለፍኩበትን የ elementary ና የ high school ህይወት አጫውቻችኋለሁ።
በጣም።
እኛ ቤተሰብ ውስጥ ሆነን ሲርበን እንስቅ ነበረ አስታውሳለሁ። ምግቡ እስኪመጣ ወይ እስኪገኝ ማለት ነው። በራሳችን እንደገና ተመልሰን እንስቃለን። መልካምም የሆነውንም ነገር ያልሆነውም ነገር አብረን ነበር የምናልፈው። ይሄ አሁን ላለበት እድሜያችን ጨምሮም ላለው ህይወት ግብአት ነው። ልክ እንደዚሁ ቤት ውስጥ ማለት ነው። ምንም ላይኖርህ ይችላል። በቃ የለህማ መቀበል ነው አይደል? ካለህ ደግሞ አለ፣ you have to share it ከሌለው ጋር። ይሄ እሳቤ በሰላም ያኖራል። እኔ ለምሳሌ የሆነ ወርቅ እንዲኖረኝ ወይም የሆነ ነገር እንዲኖረኝ ከፈለግኩኝ ባለቤቴ መጨነቅ የለበትም። የፈለግኩት እኔ ነኝ አይደለ? I should have to do it። እኔ ነኝ በቃ ማምጣት ያለብኝ። ከቻለ ያደርጋል፣ ካልቻለ አልቻለማ።
የቻለውን እንዲያደርግ ነው ማድረግ ያለብን። የቻልኩት ነው እኔም ማድረግ የምችለው። ለምሳሌ እኔ ሄጄ አለ አይደል ቆሎ ብትሰጠኝ ምን ያህል መዝገን እችላለሁ?
እጅ የሚችለውን።
እጄ የሚችለውን ያህል። ከዛ ውጪ ብሞክር እጄን ያመኛል ወይም ምንም ማንሳት አልችልም ያመኝና አይደል። ህይወትም እንደዛ ነው። ካለህ አለህ ተብቃቅተህ፣ ከሌለህም የለህም አምነህ ነው መኖር ያለብህ። ውጣ ውረዶች ይኖራሉ ህይወት ላይ፣ መቀበል ራስን መሆን የምለው ይሄንን ነው። ከሌለ የለም፣ ካለ ደግሞ አለ። እና በእኔና በሱ መካከል ትልቁ መግባባት ያለው ይሄ ነው። ከምንም በላይ በቃ ይረዳኛል፣ እኔም እሱን እረዳዋለሁ።
ጥሩ ዶክተር፣ እንግዲህ በእንደዚህ አይነት ሁኔታ የ PhD ትምህርትሽ ተጠናቀቀ። በምንድን ነበረ PhD ሽን የሰራሽው?
የሶስተኛ ዲግሪ ነው የሰራሁትኝ sociology of education ነው። ቅድም አልወጣም።
ከትምህርት አልወጣሽም?
ትምህርት ሱስ ነው በራሱ። ትምህርት ውስጥ ሆነ ሀብታም ነህ፣ ታነባለህ፣ ሀብታም ነህ፣ ትሰጣለህ፣ ሀብታም ነህ፣ አያልቅም። ያው ባለፈውም እያሉ አንድ ሰው ሀብታም ከሆነ ገንዘቡ እስካለ ነው ገንዘብ መስጠት የሚችለው። ከጨመረበትም ያው እንደገና ይሰጣል። ግን እውቀት ያለው ሰው አለኝ ማለቴ አይደለም። እውቀት ያላቸው የሚያነቡ ሰዎች ግን ሁሌ ሀብታም ናቸው። Pay forward የሆነ መስጠት የሚችሉት እውቀት አላቸው። በንግግራቸው፣ በንባባቸው፣ በጽሁፋቸው ሰዎችን ወደፊት ማሻገር ይችላሉ። ከሁሉም ትምህርቴ በጣም ብዙ ውጣ ውረድ የበዛበት የ PhD ትምህርቴ ነበር። አንደኛ አልሐምዱሊላህ ልጄን እርጉዝ ሆኜ ያው ህመሞች አሉ፣ እነሱ ነበሩ። በዛ ምክንያት ደግሞ scholarship የተሰረዘ። በሰው ሀገር ላይ ባለቤቴ እዚህ ነው። ልጅ ይዘህ የእዛ አካባቢ ስትኖር እንደዚህ ሰላም እንደ ኢትዮጵያ አይደለም። ምን ማለቴ ነው? ስለ ራበኝ ችግር የለም ያልፋል የምትለው ቦታ አይደለም። እንትኖች አሉ፣ የአየር ንብረቶች አሉ። ሁሉም ሰው ያውቀዋል። በቅዝቃዜ ሰዓት ራበኝ ብለህ ምተዋለም በጣም freeze ታደርጋለህ። ቤትህ መሞቅ አለበት። ማሞቂያ ያስፈልግሃል፣ ቤት ኪራይ ያስፈልግሃል፣ መብራት፣ ውሃ፣ ሁሉም ነገር ያስፈልግሃል። እዛ እናትህ የለ አባትህ የለ፣ በቃ የሆነ ነገር ትሰራለህ። የምትሰራው ለዛ ነው የምታውለው። እንደውም እኔ ጥሩ የቤት አከራዮች ነበሩኝ። Almost አንድ 8 አመቱን አንድ ቤት ውስጥ ነው የኖርኩት እና በጣም ማደንቃቸው ሰዎች ነበሩ። ከህጉ ውጭ ነበረ ከእኔን ያስተናግዱኝ የነበረው። ተማሪ ሴት ከአፍሪካ ሄጄ ደስ ይላቸው ነበረ። እና scholarship ከተሰረዘ በኋላ አንድ ባለስልጣን ጋር ሄድኩና የኢትዮጵያና የቱርክ የፓርላማ አስተባባሪ ነው፣ እንትን ነው፣ ተወካይ ነው። ነገርኩትኝ፣ ዶክተር አልኩት፣ እኔ scholarship ኤ ተቋርጦብኛል፣ መማር እፈልጋለሁ አልኩት። አንድ ጥያቄ ጠየቀኝ በእነሱ ቋንቋ፣ የተቋረጠው ትምህርትሽ ነው ወይስ የሚሰጥሽ የ pocket money ነው አለኝ። ትምህርት አይቋረጥም አይደል? አዎ፣ ትምህርትሽን እንዴትም አድርገሽ ቀጥይ አለኝ። የረሳሁት ነገር click ነው ያደረገኝና ኦፕሽኖች አሉኝ። አንደኛ ከሀገሬ ሆኜ መማር እችላለሁ፣ መመላለስ። ሁለተኛ እዛ ሆኜ መስራት እችላለሁ። እነዚህ አማራጮች አየኋቸውና ራሴን programmed plan እንዳደረግኩኝ መስራት ጀመርኩኝ።
እዛው?
ግን የማልፈልገውን ስራ ነው መስራት የጀመርኩት። ንግድ አልወድም፣ አልችልም፣ አልችልም። አንደኛ የተለጠፈበት ነገር ከሆነ ይሄ 5 ሳንቲም ነው፣ 5 ሳንቲም ነው፣ አለቀ ለኔ። 5 ሳንቲም ብለህ ስትለጥፍበት ወይም የሚሰራው ሰው ያወጣውን cost ምን እንትን አድርጎ የሚያስፈልገውንም ማትረፍ ያለበትንም አድርጎ ነው የሚያስቀምጠው። Fair የሆነ ነው እኛም ማግኘት ያለብን። Fair ካልሆነ ሲመለስ ወደ አንተ ወደ እኔ ሲመለስ ህመም ነው የሚሆነው። አልፈልግም። ስለዚህ ጓደኞቼ አሉ ያግዙኛል። ከዛ ወደዚህ እቃ መጫን ጀመርኩኝ። ብዙ አይደለም፣ ትንሽ ትንሽ ነው። እኔም ራሴ እመጣለሁኝ። በአዳር ተመልሼ አውቃለሁ። አመጣለሁ፣ አደርሳለሁ። በመጣሁበት plane በሚቀጥለው plane ኑ ሳይሆን ፓይለቶችና ሆስቴሶች ያርፋሉ አይደል?
ትመለሻለሽ።
እነሱ እንዳረፉ ማታ ገብቼ በሚቀጥለው ማታ እመለሳለሁ። ልጄን ጎረቤት አስቀምጣለሁ። እሱ ካለ እሱ ይይዝልኛል። አንዳንዴ እና እሱ እንደዚህ እንቀያየር ነበር። መስራት ስላለብኝ ማለት ነው። እናት ነኝ፣ እማራለሁ፣ እሰራለሁ እና ፕሮግራም እንደሆኜ ነው የምሰራው። አንዴ ስሰራ ለ3 ወር ለ6 ወር ይበቃኛል። ተጨማሪ ነገር አልፈልግም። ምኖርበት ካለኝ ይበቃኛል። ልጄንም ሐኪም ቤት የምወስድበት in case ካለ ብዬ አስቀምጣለሁ። ለእኔም ኢንሹራንስ የሆነ አደርጋለሁ። የክራዩን የሚያስፈልጉኝን ወጪ ካለኝ በኋላ ከዛ ሰላም ሆኜ ነው የምኖረው። ተጨማሪ ነገር ምንም አያደርግም። ለራሴ ወደ ትምህርቴ አዘነብላለሁ፣ እማራለሁ፣ እሰራለሁ፣ እናት ነኝ ማለት ነው።
ሶስት ስራ አለኝ ማለት ነው። እና ደስ በሚል ሁኔታ አልሐምዱሊላህ ጨርሼ ተመለስኩ ማለት ነው። በነገራችን ላይ መጀመሪያ ሲሄድ የተማርኩት 75% በቱርክኛ ነው። 25%ቱ በእንግሊዝኛ ነው። ኮርስ አሰጣጡ ላይ ማለት ነው። ከተለያዩ ዩኒቨርሲቲዎች ነው ኮርሶቹን የወሰድኩት። ሌሎቹም እንደሚማሩት እኔ የጨረስኩት አንካራ ዩኒቨርሲቲ ነው። አንካራ ዩኒቨርሲቲ ኮርሶቹን ከመውሰድ በፊት ቱርክኛ ነው የምትማረው እና at age of 31st፣ እንግዲህ 31 አመቴ ነው። ቁጭ ብዬ ግን እንደ KG ተማሪ ነው ABC ያልኩኝ የእነሱን ቋንቋ የተማርኩትና አንዳንዴ ብቻዬን እስቅ ነበረ። በዚህ እድሜ እኔ መማር ያስደስታል፣ ወጣት ያደርጋል። ማንበብ እንደዚህ ራስን ያነቃቃል፣ ራስን ትፈትሻለህ። በዛ ደረጃ ግን ወርጄ እንደ ልጄ ማለት ነው ABC ያልኩ እየጻፍኩ ነበር። እና ሌላው መጥፎ አጋጣሚ እንደሄድኩኝ ሙሳፊር አሉኝ። እኔ እሷ ሙሳፊር ናት፣ እንትን ስጧት፣ የ dorm አልጋ ስጧት አሉ። ብስጭት ነው ያልኩት። ለምን የቋንቋና የባህል ልዩነት እንዳለ እዛ ጋ አላየሁትም። በኋላ ላይ ያው ያስደስተኛል አሁን ሳስበው። እኛ አካባቢ እነ እናቴ ጋር ያለንበት አካባቢ ሙሳፊር መጣ ከተባለ
ብዙን ጊዜ የቃሉ ያው በተለምዶ እንጂ ትክክለኛ ሙሳፊር ማለት ያው ማለት መንገደኛ ለማለት ነው አይደለ?
እኛ አካባቢ ደግሞ
እኛ ግን ሊለምን ወይ ደግሞ የሆነ ነገር ምጽዋት የሚፈልግ ሰው ተብሎ ነው እንትን የሚባለው።
ጠዋት ላይ የለመዱ አሉ እኛ አካባቢ ጎረቤቶች ላይም እኛ ግቢ እዛ አካባቢ በቃ እነሱ ሲጣሩ ሙሳፊር መጥቷል ነው የሚባለው። ቃሉን አትጠቀሙ። ሌላኛው ምን ማለት ነው? የሆነ ነገር የሚፈልግ ሰው መጥቷል፣ እንጀራ ወይ ቡና ያለህን ነገር ታካፍላለህ።
ምጽዋት የሚፈልግ ሰው መጣ
እና ሙሳፊር ሲሉኝ በፍጹም አይደለሁም አልኳቸው። አይደለሁም እንደዛ ብላችሁ እንዳትጠሩኝ አልኳቸው። ለካ በእነሱ ቋንቋ እንግዳ ማለት ነው።
እንግዳ ማለት ነው።
እኛም እንግዳ መጣ ነው የምንጠቀምበት። የእኛ እንግዳ ያው
ሌላ ትክክል። አዎ።
እና ይሄንን አልረሳውም። በኋላ ላይ እንደውም በእንግሊዝኛ ሳወራቸው እንግሊዝኛ ብዙ አይችሉም፣ በአማርኛ ማውራት ጀመርኩ። እናንተ እንግሊዝኛ ማታወሩ ከሆነ እኔም አማርኛ ነው ማወራው። ሌሎች ልጆች ለምኑኝ ነበር፣ ምንኛ ነው የምታወሪው እባክሽን በእንግሊዝኛው ቀጥይ ይሉኝ ነበር። ትንሽ ያው ትዕቢቱ አለች እና ይሄ አጋጣሚ አለ እና አልረሳውም። ዲፕሎማ አለኝ በቱርክኛ፣ ሌሎች ሰዎችም እንዳላቸው ቱርክኛውን ተምረን ባለቤቴም በነገራችን ላይ የመጣ አመት ላይ ክፍል ገብቶ ቱርክኛ ተምሯል።
ከአንቺ ጋር?
ነው እሱ ሌላ ዩኒቨርሲቲ፣ እኔ ሌላ ዩኒቨርሲቲ። እኔ የተመረቅኩበት አንካራ ዩኒቨርሲቲ ነው የተማርኩት። እሱ ግን ሌላ ቦታ private ነው የተማረው እና
አዎ፣ ባለፈውም እኮ እዚህ ስቱዲዮ በመጣሽበት ሰዓት እንደውም ይሄን ገጠመኝ ልንገርሽ እና ቢሮ ውስጥ ልጆች ሰምተውሻል፣ የማያውቁት ቋንቋ ሆነባቸው እና የሀዲያ ቋንቋ የሆነ ብቻ ሀገር ውስጥ ካሉ ቋንቋዎች አንደኛውን አስመስለው እያወሩኝ ነበር እና ምን ቋንቋ ነው የምትናገሩ ሲሉኝ አይ የቱርክኛ ቋንቋ ነው እየተናገረች ያልኳቸው አሉ። ያው ብዙ ጊዜ አንሰማው አናውቀውም እና ቋንቋም እንደሚመስል እና ዝም ብለሽ እንግዲህ የሀገር ውስጥ የአንድ እንግዲህ ሀገራችን ውስጥ almost ከ80 በላይ የተለያዩ አይነት ቋንቋዎች እንዳሉ ይነገራል እና ከዛ ውስጥ አንደኛውን ቋንቋ ብቻ አድርገው ቢሮ ውስጥ እያሙሽ ነበር ልልሽ ፈልጌ ነው። እና
መልካም፣ በዚህ አጋጣሚ ቋንቋ ከተባለ አዋሳ TTC ስማር ሲዳምኛ ጀምሬ ነበረ። የተወሰነ ሰማ ነበር። ሳትጠቀምበት ስትቀር ይጠፋል። ሾኔ high school ም ስማር ሀዲኛ ጀምሬያለሁ። ሾኔ እንደውም ሀዲኛ ነው ወላይትኛ ነው። በጣም ፈጣን ነበርኩኝ ለቋንቋ። አላባ ሄጄ ሳስተምር አላብኛ ራሴ ነኝ ሄጄ የምገዛው። በቃ ገባሁ እዛ። አላብኛ ስሰማ የተወሰነ ጠምባሮ ከምባታም ትንሽ ትሰማለህ እና ነበሩ ብዙ ቋንቋዎች እዛ። እነዚህ ሁሉ ተሰብስበው ደግሞ 4 ኪሎ ገባሁኝ 97 አፋን ኦሮሞ ጀመርኩኝ እና አፋን ኦሮሞ አሁን አታማኝም። እዛው ክፍል ውስጥ ግቢ ውስጥ I mean dorm ውስጥ በሰማሁትና interest ኡ ነበረኝ። አታውሩኝ በአማርኛ አላቸው ነበረ እና አሁን ግን እሱም የተወሰነ አለ normally ይጠቀምበት ነበር 97 ላይ ከ class ከ dormmate ኦቼ ጋር ማለት ነው። እና ቋንቋ በሄድኩበት ቦታ ላይ ዝም ብሎ በቃ መልመድ ነው።
ነው።
አዎ፣ እኛ ቤት ውስጥ ሌላም ቋንቋ ይነገራል። ለምሳሌ የወንድሜ ልጆች ከኛ መደበቅ የሚፈልጉት ነገር ካለ ሀዲኛ ያወራሉ። እኔ ከልጄ ጋር ሁሉንም መደበቅ የፈለጉት ነገር ካለ ቱርክኛ ያወራሉ።
ቱርክኛ
እናታችን ሁሉንም ትእዛዝ ስትሰጥ እንግዲህ ደግሞ በሌላ ቋንቋ ነው የምታወራ። እኔ ሌላ ቋንቋ ተናጋሪ ነኝ፣ ጎረቤት ሌላ ቋንቋ ተናጋሪ ናቸው። ግን የሚገርም ሁለቱንም ቋንቋ አዲስ አበባ ልጅ ሆኖ same time ማለት ነው ጉራግኛም ስልጥኛም ነው የምችለው። እንዴት ነው የሆነው? ጎረቤታችን አላህ ይርሐማቸው ስልጥኛ ያወራሉ፣ እናቴ ጉራግኛ። ሁለቱ ሲያወሩ ሁለቱንም ቋንቋ አስለመዱ። ሁለቱንም Imagine።
የቋንቋ ሀብታም ነሻ።
ነበርኩ። አሁን at least አሁን አምስት ቋንቋ አወራለሁ፣ ሰማለሁ፣ እናገራለሁ።
ምን ምን ቋንቋዎች ናቸው? እስኪ አምስት? አማርኛ፣ ቱርክኛ፣ እንግሊዝኛ ሶስቱ አሉ።
ጉራግኛ፣ ስልጥኛ እነዚህ አሉ።
ሌሎቹ እየጠፉብሽ ነው።
ሌሎቹ እሰማለሁ።
ትሰሚያለሽ?
እሰማለሁ፣ ግን የሆነ 2-3 ቀን ስቆይ ነው በደንብ እየሟሸሁ የምሄደው። ሌላውን ግን እሰማለሁ።
እስኪ ያው በስራ ቦታም እንግዲህ የተለያየ ቋንቋ ከሚናገሩ ሰዎች ጋር እንትን ትያለሽ እና ትገናኛለሽ እና እንደዚህ ጎበዝ ከሆንሽ እንደው ሌሎችም ቋንቋዎችን ጨምረሽ፣ ይኸውልህ ባለፈው አምስት አውርቼ ነበረ፣ አሁን 15 ደርሻለሁኝ እንደምትይኝ ተስፋ አደርጋለሁኝ ዶክተር። እና ይሄ በጣም የሚገርም ብቃት ነው። ጥሩ። በእንደዚህ አይነት ሁኔታ እንግዲህ ከቱርክ መቼ ተመለስሽ?
ሙሉ ለሙሉ ቱርክ ነበርኩ ለማለትም ይከብዳል። ምክንያቱም እየተማርኩኝ course work ኡን ከጨረስኩ በኋላ እመጣለሁ፣ እዚህ እሰራ ነበር ስራ። እዚህ ለመማር የምሰራው ሳይሆን ደስ ብሎኝ የምሰራቸው ስራዎች አሉ ከተለያዩ NGO ዎች ጋር። Sensitive ነኝ በውሃና በትምህርት ቤት ጉዳይ ላይ። እመጣለሁ፣ የፕሮጀክቶቹን ማስጀመር፣ midterm evaluate አደርጋለሁ። ከዛ በኋላ ለምርቃቱ እመጣለሁ እና እመጣ ነበር፣ እመጣለሁ፣ እሄዳለሁኝ። ጠቅልዬ ግን ሀገሬን ሀገሬን ብዬ የመጣሁት 2 አመት ሆኖኛል። እንደመጣሁኝ join ያደረግኩት ማክስ ብሪጅ ነው። ማክስ ብሪጅ የትምህርትና ልማት ማህበር፣ እኛ ብዙዎቹ ቱርክ ተመርቀን የመጣን ተማሪዎች የመሰረቱት ድርጅት ነው። እዛ ላይ እሰራለሁ። አሁንም በርቀት አግዛቸዋለሁ። እዛ እየሰራው ግን ያው ሌሎች ሶስት ቦታዎች እሰራለሁ። አራት ቦታ ማለት ነው የምሰራው። ማስታወቂያ እንዳይሆን አልነግርህም። ሶስቱ አሉ። ይሄ በቋሚነት ግን ያው CEO ሆኜ ማክስ ብሪጅን almost ለ2 አመት የሚጠጋ ማለት ነው።
አሁን ደግሞ አንድ እንደ ሞዴል ሆኖ የተከፈተ አንድ ትምህርት ቤት አለ። እዛ ትምህርት ቤትም ላይ እንግዲህ ዳይሬክተር እንደሆንሽ እንግዲህ በተለያዩ social media ዎችም ላይ ከአንቺም ሰምቻለሁኝ። እና ግን ዶክተር ሰዓቱ እንዴት ይበቃታል ነው ወይስ ዶክተር ጋር አንድ ቀን ከ24 ሰዓት በላይ ነው?
አላህ ይርሐሙ ታላቄ ምን ይል ነበረ? 25 ሰዓት ነው ያላት ይል ነበረ። ግራ ያጋባቸው ነበር ሰዎችን። በረካ ካለው ይበቃል ሰዓት። እና ሰዓትን ለማስተካከል እኔ organized ማድረግ ነው ሰዎችን። አብረው የሚሰሩ ሰዎች አብረው ከተጓዙ የእነሱም ሰዓት ያንተ ይሆናል። ሁሉን ነገር እኔ መስራት አይጠበቅብኝም፣ ግን ይቻላል። ምንድን ነው ማደርገው? በጽሁፍ አምናለሁ፣ በተጻፈ ነገር። ቢሮዎቼ ላይ የተለያዩ አጀንዳዎች አሉ። እንደ ስራው አይነትና እንደ ፕላን የማስቀምጥበት፣ ራሴን ሁልጊዜ በቀን ራሴን እፈትሻለሁ። ከፕላኔ ምን ያህል ሄድኩኝ ብዬ እኔን ብቻ ሳልሆን ሰዎችም እንዲያዩልኝ ተለቅ ባለ ነገር ነው ምጽፈው። ቢሮዬ ለምሳሌ ሰሌዳ ነገር አለኝ። ሰሌዳና notice board አለ። የጻፍኩት ነገር የሚመለከተው ሰው okay እኔ ጋም ትመጣለች ብሎ ማሰብ መቻል አለበት። ይሄን ነገር ስታይ ነበር ምን አደረግኩት ብሎ ይጠይቃል። ይሄንን ሰው ልጠይቀው ነው፣ የት ደርሶ ይሆን፣ ምን ላግዘው ብዬ እላለሁ። የሰዎችንም ሰዓት አብሬ ነው የምሰራው ነገር፣ ብቻዬን አይደለም፣ አብረህ ከምሰራቸው ሰዎች ጋር ስለሆነ የማስተባበሩ ስራ የበለጠ ብዙ ሰዓት እንዲኖርህ ያደርጋል። የሚገርምህ ምክትል ርዕሰ መምህር ሆኜ የሰራሁበት ቦታ ላይ መምህራኖቹ ትንሽ አዲስ የሆነ ባህል ነበረ፣ የኔ ባህል ለነሱና ስላጋባሁባቸው መልካም ነው ብለው ያሰቡት ነገር ደስ ይለኛል። ምንድነው ማድረገው? ፕላኔን እለጥፍላቸዋለሁ ሁሉም ሰው በሚያየው ቦታ ላይ፣ የሳምንቱን ስራዎቼ ማለት ነው፣ ከእነሱ ጋር የሚኖረኝን ስራ። እኔ evaluate እንደማደርጋቸው እነሱም እኔን ያደርጉኛል። ምንድን ነው፣ በዚህ ሰዓት እኮ እመጣለሁ ብለሽ ነበረ አልመጣሽም፣ ይሄ ነገር ይደረግላችኋል፣ እገዛላችኋለሁ፣ ወይም ይሄንን ስታስተምሩ መጥቼ አይላችኋለሁ ብለሽ ነበር አላልሽም። እኔም መገምገሚያዬ ነው ማለት ነው። እና ፕላኔ በትክክል ሄዷል አልሄደም። አሁን ተሻሽዬ የእለት ፕላን ነው ያለኝ። በፊት ግን የ30 ደቂቃ ፕላን ነበረኝና በጣም intensive የሆነ ስራዎች እንደዚህ አራት ቦታ፣ ሁለት እየተማርኩ ሁለት ቦታ ስሰራ፣ በፊት እንደነገርኩ ባለፈው ክፍሎች social ህይወት በጣም limited የሆነ ነው ያለኝ እና አጡዤው ነበረ በደንብ አሁን ላለሁበት ያው መሰረት የሆነኝ ማለት ነው። እና ፕላን አድርገህ ስራ ከሰጠህ፣ ለስራው የሚታገዝ ነገር ካገዝክ በኋላ ስራህን መሰብሰብ ይሆናል ማለት ነው። ትክክል ሊሆንም ይችላል፣ ላይሆንም ይችላል። ትልቁ ጥፋት risk አለመውሰድ ነው። እኔ ደግሞ risk በጣም ወስዳለሁ። ሰርቼ ከተበላሸ ሰርቼ አለሁኛ፣ ግን ሳልሰራ ከሆነ ግን የማይሰራ ሰው ደግሞ አያበላሽም ማለት እዛ ውስጥ መሆን አልፈልግም። እሞክራለሁ። ደፋር ነኝ በጣም በዚህ ስራዎቼን ግን ብቻዬን ስለማልሰራ ሰዓቱ ይበቃል። ዛሬ አሁን የራሴ የግል ስራ አለኝ። ምሳ ሰዓት ላይ የምጠቀምበት ስራ አለ። የቤተሰብ ስልክ ማነሳበት ማላነሳበት ሰዓት አለ። በእኔ ዙሪያ ያሉ ሰዎች ይረዱኛል። በስራ ሰዓት ቤተሰብ አላወራም። አታምነኝ ይሆናል። የስራ ሰዓት ነው በቃ። እነሱም ያውቃሉ። አስቸኳይና የማስፈልግበት ነገር ካለ text ያደርጉልኛል። ያባከቱን ሰዓት ያው እሞላታለሁኝ። እና አብረውኝ የሚሰሩ ሰዎች ጥሩ ሰዎች ስለሆኑ የኔ ፕላንና እቅድ መስራት የሚፈልጉት ነገር የተሳካ ይሆናል ማለት ነው። ግን ስህተት አልወድም። እንደዛ ሆኖ አውቆ የሚያበላሽን አልወድም።
አንዳንዴ ምናልባት ከበላይሽ ያሉ ሰዎች ከሚፈልጉት በላይ እየሮጥሽ አላስቸገርሻቸውም? ወደ ከታች ያሉ ሰዎች ደግሞ እንደው ከአንቺ ጋር አልሄድም ብለው እየጎተቱ የተቸገርሽባቸው ሁኔታዎች የሉም?
ይኖራሉ። እንደዚህ ያው ይሄ የሰውና የስራ ባህሪ ነው። ግን ያው አንደኛ ትዕግስት ያስፈልጋል። ካልሰሩት ደግሞ እሰራዋለሁኝ። እንደውም አንድ አለቃዬ ነበረ። በዚህ አጋጣሚ በህይወቴ ሁሉ የነበሩት አለቃዎቼ እዚሁ ሰላም፣ በተለይ በተለይ አቶ አራያ ገብረ እግዚአብሔርን በጣም ማመስገን እወዳለሁ።
የት መስሪያ ቤት ነው? የት የነበሩ ናቸው?
ትምህርት ሚኒስቴር የነበሩ ናቸው። እዛ ትምህርት ፈተናዎች የትምህርት ምዘናና ፈተናዎች ኤጀንሲ ላይ በጣም አመልካች ታች ናቸው እሳቸው። በጣም ረጋ ብለው የሚናገሩት ነገር ሁሉ ያስተምራል። አልረሳውም የእሳቸውን። በጣም ነው የምወዳቸው፣ በጣም ነው የማከብራቸው።
ካሉበት
የብዙዎቹ ሰርተፍኬት ላይ ስማቸው አለ።
ምስጋና ይድረሱት።
አሁን እኔ ሰዎችን ልቀጥር interview ባረኩበት ሰዓት ስማቸውን ሳይ ደስ ይለኛል። ሰላም ሁኑ እላለሁ። አገኘዋለሁ ብዙ ሰርተፊኬት ላይ የእሳቸው የዳይሬክተር ስለነበሩ ማለት ነው። ሰዎችን አስተምረው መምህር ስለነበሩ ትምህርት ውስጥ ምን መሆን እንዳለበትና የመጨረሻውን risk እንዴት እንደሚወሰድ የተማርኩት ከሳቸው ነው። You have to be systematic።
እዛ ቢሮ ውስጥ መስራትሽ ግን እድለኛ ነሽ ዶክተር። ምክንያቱም በርካታ ከታች ከትምህርት ቤት ጀምሮ በርካታ የሆነ የታጨቀ እውቀት የመጡ ሰዎች ያሉበት ቦታ ነው አይደለም?
በሚገባ አዎ። ሰዎች በብዙ አልፎ የመጡ ሰዎች ናቸው እዛ ያሉት። ደግሞ ሰብረኛም ትዕግስተኛም ሰዎች ናቸው ያሉት። ቅድም እንዳልከው ስራህን ስትሰራ የሚጎትትህ ነገር ይኖራል። ስራህን ስትሰራ አንዳንዴ ፈጥነህ ሰዎች የማይገባቸው ነገር ይኖራል። ይሄንን balance አድርገህ ነው የምትሄደው። እኔ እንደዛ አደርጋለሁ። ያልቻለውን ሰው አቅሙ መገንባት አለብህ። አንተ ተጠያቂ፣ እኔ ተጠያቂ ነኝ። በቃ ማስረዳት አለብኛ። ምን ማለት መሰለህ፣ እንደው ይሄ ሙሉ ስትጠቀልለው ማለት ነው። እንበልና እኔ ቤት አንድ እኔን ልትረዳኝ የመጣች ተቀጣሪ ብትኖር፣ ልጄን የምትንከባከብ፣ እኔን የምታግዘኝ፣ የለኝም አልፈልግምም፣ ግን ብትመጣ ምግብ እንድትሰራ ከነገርኳት የምትሰራውን ምግብ መጀመሪያ የምፈልገውን እነግራታለሁ። ከዛ በኋላ እሷ የፈለገችው ሊሆን ይችላል። ግን የኔ ክብሪት እዚህ ጋር ነው የሚቀመጠው፣ ፍሪጅ ውስጥ እንደዚህ ነው እቃ የሚቀመጠው፣ እኔ እቃ ማጥበው እንደዚህ ነው፣ የዚህን ያህል ብታጥቢው ደስ ይለኛል። እዚህ ጋር ጨው አለልሽ፣ እዚህ ጋር ዘይቱ አለ። ዘይቱን ከተጠቀምሽ በኋላ በጨርቅ ጠርገሽ ቦታው ላይ አስቀምጭልኝ። ጫማ እንደዚህ ነው የሚቀመጠው። ያው ዞሮ መቀመጥ አይችልም የኔ ጫማ። በፊት ለፊት ከተቀመጠ በፊት ለፊት ነው ያስቀመጥኩት ነገር እንዳስቀመጥኩት መጀመሪያ ሳስቀምጠው አስተካክዬ ስለማስቀምጠው እንደዛው ነው መሆን ያለበት። ስለዚህ የመጣችውን እህት እኔን የምታግዘኝን እኔ ቤት የኔ ቤት ባህል ምን እንደሆነ ከነገርኳት ትከተለኛለች አይደል? ክፍተቷን እያየው እያስተካከልኩ ይሄ እንደዚህ ነበር፣ ይሄ እንደዚህ ቢሆን ጥሩ ነበር እያልኳት ወደ እኔ ያመጣታለሁ። በአንድ ጊዜ የማታውቀኝ እኔን እንደዚህ ሁኚ አልላትም አይደል? መስሪያ ቤትም እንደዚህ ነው። መስሪያ ቤት ላይ የሚያውቁህ አብረው የሰሩት ትተጋገዛለህ። ግን አዲስ ሰው ሲመጣ ወይ ደግሞ አንተ የምትሰራውን ደጋፊ ሰራተኞች ማብቃት መቻል አለብህ። ከላይ ያሉትም አንተ የምትሰራው እንዲገባቸው ያስፈልጋልና ማሳየት መቻል አለብህ። አንዳንዴ ሌላ በጣም የምወደው ፕሮፌሰር አለ፣ ፕሮፌሰር አህመድ ሙስጠፋ ይባላል። 4 ኪሎ ኬሚስትሪ። አብረውኝ የሰሩ ሰዎች ጋር ጥሩ relation አለኝ። ከዛ መስሪያ ቤት ብወጣ በብዙ ነገሮች በሀገር ጉዳይ ላይ ትገናኛለህ። በምትሰራው ስራ፣ በምትናገረው፣ በምታቀርበው ነገር የሆነ ትገናኛለህ። እና positive ከሆነ፣ real የሆነ positive ከሆነ አንተ እዛ ጋር መጥፎ አልሆንክም ማለት ነው። ያው ጥሩ ባታረግም ጥሩ ሆነህ ማለት ነው። መጥፎ በመሆን ያበላሸኸው ነገር የለም። እና ይሄ ለእኔ positive የሆነ energy ነው የሚሰጠኝ። እና ተራራ ላይ ነሽ ውረጂ ይለኝ ነበረ። አንዳንዴ ወደ ታች ውረጂና የሚታሰበውን ነገር አስብ ይለኛል።
ችግር የለውም፣ እኔ ከይቻላል ነው የምጀምረው። አንዳንድ ቦታ ስትሄድ ካይቻልም ይጀምራል አይደል? ምን አለበት ከይቻላል ብንጀምር? እና ይሄ ስራ ላይ ያለውም ልክ እንደዚህ ነው። የሚጎትትህ ይኖራል፣ የማይረዳህ ይኖራል። ግን ያው balance አድርገህ መሄድ የግዴታ ነው።
እሺ ዶክተር፣ እንግዲህ በርካታ ቦታ ላይ ሰርተሻል። በጣም ደስ የሚሉ ነገሮችን ነግረንሻል። ሁሉ ነገር ግን አልጋ በአልጋ አልሆነልሽም፣ ሊሆንም አይችልም እና እንደው ከሰራሽባቸው ቦታዎች ቦታውን ባጠቅሽልኝም ግን ችግሮችም ልናወራ ነው። መምጣት አልነበረብኝም፣ መስራት አልነበረብኝም ያልሽው ቦታዎች ነበሩ? ከነበሩ የጎረበጡሽ ነገሮች፣ ትክክል ያልነበሩ ነገሮች ምንድን ነበሩ? የእህል ውሃ ፕሮግራም አድማጮቻችን ይማሩበት ብዬ ነው።
አመሰግናለሁ። ያው ሁልጊዜ እንዳልከው አልጋ ባልጋ ቀና የሚሆን ነገር የለም። አጋንኛው አይደለም፣ 3 ሌሊት ያልተኛውበት ጊዜ አለ። እንደዚህ እያዳፋኝ ከንዴት የተነሳ ማለት ነው። ሰው ለማህበረሰቡ፣ ለራሱ ማህበረሰብ ለሚኖርበት ለምን እንቅፋት ይሆናል? ቦታው ወደ ሰሜን ነው። የሆነ ቦታ ላይ ደወል ውስጥ ነው የምሰራው ያን ስራ በራሴ ሄጄ የሰራሁት ነው። ሰዎችን አግዙኝ ብዬ ለማህበረሰቡ ልማት ይዤ ሄጄ ቆልፈው የያዙት። በጣም ታገሉኝ። በጣም በሚያስጠላ ሁኔታ አንድ ፊርማ ለመውሰድ ከ3 ሳምንት በላይ በረራዬን ሁሉ ሰርዤ፣ አንድ ነገር ከያዝኩ መጨረስ ነው የምወደው። ነገር ያለው ባለፈው በረራዬን ሰርዤ ማለቅ አለበት፣ ይሄን ማስመረቅ አለብኝ። የሰሜኑ ጦርነት ገባ። እንደውም ማየት ቢቻል አንዴ መድፎች ያጅቡናል፣ አንዴ እኛ እናጅባቸዋለን። አብረውኝ የሰሩ ልጆች ያስታውሳሉ በሰዓቱ። በዛ መልኩ ነው አስመርቄ የወጣሁት። ጦርነት ወደዛ እየመጣ እንኳን አልቀረሁም። ምክንያቱም ለማህበረሰቡ ቃል ገብቻለሁ። አንድ ሽማግሌ ምን አሉኝ፣ የመጀመሪያው inspection ነው የምንሄደው፣ ያስፈልጋል አያስፈልግም። ሲሄድ የሆኑ ሽማግሌ ሰውዬ እንደው ይሄ ውሃ ይመጣ ይሆን አሉኝ። አዎ አባቴ አትጨነቁ፣ ፈጣሪ ካለ ይመጣል አልኳቸው። አላህ እያሳየኝ አሉ። እሺ ዱዓ አድርጎ አልኳቸው። የሚገርምህ ወጥቶ አይተውት ከምርቃት በፊት ሞቱ። ቢሆን ኖሮ የሚባል ነገር የለም። ግን ምን አለበት ትላለህ። አንድ ደብዳቤ ይዞብኝ ነው። አንድ ደብዳቤ አንድ ሰው ይዞብኝ ሳይመረቅ 3 ሳምንት እና ያቺ 3 ቀን ግን ጄኔሬተር ማስገባት አለብኝ ወደዛ ሀገር። ያቺ 3 ቀን ያልተኛሁባትም መቼም አልረሳትም። እኔ እኮ እዛ ጋር ምንም የለኝም፣ ማቀውም ሰው የለኝም። ዘመዶች ያሉ ሰው የተባሉ ውሃ የሚያስፈልጋቸው በዛ ምክንያት ነው የሄድኩት። አላውቀውም አካባቢውን ግን
በጣም ደስ የሚል አማርኛ፣ ዘመዶች ያሉ ሰው የሚባሉ
ወገኖች አሉ። አዎ ሰዎች አሉ እዛ ጋር። በሚገርም ሁኔታ ያ ውሃ እንዳይመረቅ እንቅፋት የሆነብኝ የአካባቢው ሰው ነው።
ለምን ግን የገመሽው ማለት ይሄ ነው ምክንያቱ ላይ ላትባይ ትችያለሽ። እንደ ምክንያት የተነገረሽ ያወቅሽው የጠረጠርሽው ነገር አለ ለመሰል ይሄ እንድትናገር በጣም እየገፋሁሽ ያለው ዶክተር፣ ባታረጉት ብለሽ እንድትነግሪልኝም ጭምር ስለፈለግኩኝ ነው። ያንቺ አይነት ሌሎችም ከበስተጀርባ ያሉ ወጣት ደስ የሚሉ ወጣት ሴቶች አሉ፣ ደስ የሚሉ ወጣት ወንድ ልጆች አሉ። ጉልበታቸው ሸብረክ እንዳይል ከአንቺም እንዲማሩ ጭምር ስለሆነ በደንብ አድርገሽ አውሪው።
እኔ ስጠረጥር ወይም ደግሞ ያጋጠመኝ ነገር ትክክለኛ እውነታው እኔ ግቦ አልሰጥም፣ አልቀበልም። እኔ አላቀውም። ማህበረሰብ ወገኔ እዛ አለ አይደለ? ወገኔ ብዬ ሲሄድ እነሱም እኔ ወገኔ ማለት አለባቸው። በእንካንጣ የምሰራው ነገር የለም። ነግሬሃለሁ። አደረግኩላትም ካልከኝ የለሁም ከዛ ቦታ ላይ እንኳን እኔ አሳልፌ ከአስተማሪ ማህበረሰብ ገንዘብ ልቀበል ወይም እዛ ጋር ላለው responsible ለሆነው ሰው ገንዘብ ልሰጥ ቀርቶ ማለት ነው። እና አልተቀበልኩም፣ አልቀበልምም። ምንም የሚጎዳው ነገር የለም ቢጠቅመው እንጂ የእሱን ካለበት ቦታ ፈቅ ቢያደርገው ቢያስተካክልለት እንጂ የዛን ያህል አይቸገርም። ግን ባላስለመንኩት የለም፣ ባላስጠየቅኩት የለም። እኔ ከዛ ትምህርት ቤት ላይ ለማህበረሰቡ ውሃ ቢዳረስ 11 ውሃ ነበር የዘረጋ ነው። አንዱ ውሃ እንደውም ቀብር ውስጥ ጀናዛ ማጠቢያ ነው። 11 ኪሎ ሜትር ነው የዘረጋ ነው። ምን ችግር አለው? በዛ ምክንያት ያችን ቦታ አረሳትም። 3 ቀን ስላልተኛው እያዳፋኝ ማለት ነው። ነርቨስ ሆኜ ነበረ። በዛ ምክንያት ያችን አረሳው።
ተሳካለሽ ከመጨረሻ?
በሚገባ ወላሂ ነኝ።
ከዛ በኋላ እንዴት ተኛሽ?
አዎ ወላሂ ስመጣ እንደውም ወደ ደሴ መጥቼ ነበረና ደሴ አርፈን ነው ወደ አዲስ አበባ የመጣ ነው። አሰልቺ ነበረ መንገዱም በጦርነቱ ምክንያት በሰዓቱ ሰሜን ላይ በነበረው
የመጀመሪያው የኢትዮ ኤርትራ ጦርነት ነው?
No፣ አይደለም፣ የቅርብ ጊዜ ነበር፣ የሰሜኑ ግጭት ላይ ነው። 39 ቦታ ነው የተፈተሽ ነው። ስንመለስም ልክ እንደዛው እና አስታውሳለሁ አብረውኝ የሄዱ ሰዎች እንደውም ትዝ ካላቸው ገቢና መቀመጥ ይፈራሉ። እኔ ገቢና ተቀምጬ ለእነሱ ያው እነሱ ወንዶች ስለሆኑ ከኋላ አድርጊያቸው እኔ ከፊት ለፊት ሆኜ የአምስት ልጆች አባት ነኝ እኔን ተይኝ ይል ነበር ፊት ለፊት ተቀመጥ ሲሉ። ስለዚህ intention positive ሆኜ የሄድኩበት ቦታ ላይ ምንም አልሆንም ብዬ ነው የማስበው። እና በ positive ሄጄ በ positive ነው የመጣሁት። ግን መንገዱ ቀላል አልነበረም። እሾህ እሾህ ነበረው ማለት ይቻላል። አንዳንዴ የሆነ ኃላፊነት ቦታ ላይ ስትቀመጥ ይከብዳል አይደለ? ከአስተማሪ ጋር መስራት ደግሞ የበለጠ ይከብዳል። አስተማሪ ማለት ሰው የሚያንጽ ነው አይደለ? እንደዚህ አድርገህ አስተምር አትለውም፣ እንደዚህ በል አትለውም። የፖለቲካ ሰውም አይደለም አይደለችም፣ ወንድም ሴትም አስተማሪ ማለት ነው። ከአስተማሪ ጋር መስራት በጣም ጥንቃቄ የሚፈልግ ነገር ነው። አንዴ የሆነ የምታገኘውን customer አግኝተኸው የሚሄድ አይደለም፣ ንግድ አይደለም ወይም ሌላ መስሪያ ቤት አይደለም። መማር ማስተማር በጣም የተለየ ክብር፣ የተለየ ጥንቃቄ ያለበት አካሄድ ነው መሄድ ያለበት። ምክንያቱም ከሰው ጋር ነው። መምህሩ አንድ ክፍል ሲገባ ስንት ሰው ያገኛል። እሱን ስታበሳጨው ልጆቹ ሄደው ቤታቸው ስንት ቤት እንደምትረብሽ አስበው። On the reverse ደግሞ አስበው፣ መንግስትም የትኛውም ዓለም ላይ ያለው መምህርን ነው የሚፈራው። ለምን? ቤተሰቡ ላይ ማህበረሰቡ ላይ ቶሎ የሚደርሰው መምህር ስለሆነ። ያው የመምህር ክፍያ፣ ለመምህር ያለው ክብር፣ ሌሎች ሌሎች ነገሮችን ስታስበው መምህር ቦታ አልተሰጠውም። ግን እኔ እንደ እኔ እስካሁን ከሰራሁባቸው ስራዎች ሁሉ አሁንም እሰራለሁ parallelly፣ ከሁሉም ቦታ የምሰጠው የማከብረው ስራ ሲሰራ ጥንቃቄ በጣም የሚፈልግ የምለው ትምህርት ቤት ውስጥ ነው። አሁን አዲስ የተከፈተ ትምህርት ቤት ላይ እየሰራሁ ነው።
አዎ፣ ስለሱ እናወራለን እንግዲህ መጨረሻ ላይ እንትን ያልነው። ግን ቅድም በጣም አሪፍ ነገር የምልሽ challenge ሽን ያን ሁሉ እንትን ብለሽ መስዋዕትነትን ከፍለሽ በፍጹም አልቀበልም አልሰጥም ይሄ የኔ principle ነው ብለሽ ያንን ነገር ተወጥተሽ መጨረሻ ላይ ግን አሸንፈሽ መጣሽ። ግን እዚህ ላይ ቆም ብለን ይህንን ነገር ግን ማለት ስህተት በሆነ መንገድ መጠቀም የፈለገው ሰው ግን ከአንቺ በላይ ያ ማህበረሰብ ቅርብ የሆነ ነው። የራሱ ልጆች፣ የእህቱ የወንድሞቹ ልጆች፣ የቅርብ የሆኑ የስጋ ዘመዶች፣ አለፍ ሲልም ደግሞ እዛው የተወለደበት አካባቢ ማህበረሰብ ይጠቀምበት የነበረ ነገር ነው። ከልኩ ለማያልፍ ነገር ነው እንግዲህ ያንን ያህል ታግሎሽ የነበረው። አንዳንድ ጊዜ ምናልባት ያንቺ አቋም ሆነና ነው እንጂ ለምን አይቀርም ብሎ ጥሎ የሚመጣም ሰውም ሊኖር ይችል ይሆናል። ዛሬ ላይም እንደዚህ አይነት ነገሮች የሉም ማለት ይከብደኛል። እስቲ ቆም ብለው እንዲያስቡ፣ ሁላችንም አንድ ሀገር ነው ያለችን፣ ሌላ ሀገር የለችንም እና ማለት ከሰው ልንዋሽ እንችላለን፣ ከሰው ልንደበቅ እንችላለን፣ ከህሊናችን ግን ልንደበቅ አንችልም። እባካችሁም ብለሽ እነዚህን ነገሮች ላይ እስቲ አንድ ነገር ተናግረሽ እለፊ።
አረ ብዙ ነገር እናገራለሁ።
አድማጮቻችን፣ ምክንያቱም የሆነ ያሳለፈችውን ነገር ውስጥ ቀሰቀስኳትና እንግዲህ በጣም ብቡናት ዶክተር። ባለፈውም እንግዲህ የመጀመሪያ ፕሮግራማችን ሲጀመር ክፍል አንድ ፕሮግራማችን ላይ የመጨረሻ አንድ ጥያቄ ጠይቄያት ገጠመኞቿን ስትናገር እምባዋ መጣና ነበረ ፕሮግራሙ የተቋረጠው። ሁለተኛው ክፍል ሲጀመርም ከዛው ጥያቄ ተነስቼ በጣም እጅግ በጣም የሚያሳዝን ታሪኮች ነበር የነገረችን። ዛሬም ላይ እንግዲህ ዶክተር እምባ ቀሯል አይኗ። ለምን ቀጥይልን እስቲ።
አሁን መጨረሻ ያስቀመጥካት አረፍተ ነገር ትረብሻለች። አዎ ሌላ ሀገር የለንም፣ ሀገር ኢትዮጵያ ናት። ሰው ሀገር ላይ ሆነ ሊደላህ ይችላል። ሰው ሀገር ላይ ሆነ የተሻለ ነገር የተሻለ ህይወት ልትኖር ትችላለህ። ግን በቃ ሀገር ሀገርህ ናት። የሆነ ጉዳይ ልታስፈጽም አንተ ባለፈው ያልነውን ነው ልትከፍል አይገባህም፣ ልከፍል አይገባኝም። እኔ already ያ ሰው ማህበረሰቡ ነው ያስተማረው። ደሞዝም እየከፈልኩት እንደገና ሙስናም እየከፈልኩት እንዴት ይሆናል? ስራውን እኮ እየሰራ አይደለም። ያስተማረው ማህበረሰብ እያገለገለ አይደለም፣ እያገለገለች አይደለም። እንደዚህ አይነት ውስጥ ያሉት ማለት ነው። Scholarship የተቆረጠ ጊዜ ሳላስበው እኔም ሀገር አለኝ እሺ ነው ያልኳቸው። Scholarship ኡን የቆረጠችው ሴትዮ በማይሆን አነጋገር ነበር። የአስተማሪነት ይሄ ትዕቢቱም አለ ኢትዮጵያዊነቱም አለ። ሀገር አለኝ ነው ያልኳት። እኔም ሀገር አለኝ። ምክንያቱም እሷ በሀገሯ ነው እንደዛ እያደረገች ያለችው። እኔም ሀገር አለኝ። ምንድን ነው የምትይው አለችኝ። የእናንተ ትምህርት ነው የሚቀረው፣ እኔ ግን ህይወቴ ሀገሬ ላይ ይቀጥላል አልኳት።
ደግሞ ለአንቺ ልህ እዚህ ተምሬ ጨርሼው ነው የምሄደው ነው ያልኳት። ሀገር፣ አዎ ሀገር አለ። የሰው ሀገር የሰው ነው። ምንም ቢደላ ጥሩ ነገሮች ሲኖሩ እንዴት ሀገሬ ልውሰደው ነው የምትለው። ትልቅ ነገር ሆኖ ተሸክሜ ይዤው በሄድኩት ነው የምትለው። ቁሱ አይደለም። እኔ እዚህ sense ኡ ነው። ሀገሬ እንዴት ይዤ ልሂድ፣ ለሀገሬ ትፈልገዋለህ ያን ነገር። እና ሌላ ሀገር አዎ የለንም። እንደዚህም ሆኖ ግን ማህበረሰቡ ማህበረሰቡን እያስቸገረ ነው። ቀላል እኮ ነው በቃ እንደ ሰው ማሰብ። እኔ ማስተምራቸው ተማሪዎች የምፈልገው አንድ የሆነ ቦታ ላይ ማህበረሰብ ሲመሰረት ሰዎች ስላሉ ሰዎች የሚያስፈልጋቸው ነገሮች ሁሉ እንዲሰሩ እፈልጋለሁ። ትንሽ ገለጻ ባደርግ እዚህ ላይ እንበልና አሁን ሀገራችን እያደገች ነው። Mentally በአስተሳሰብ ብዙ መስራት ይጠበቅብናል ብዬ አምናለሁ። ሌሎች ሰዎችም ይጋሩኛል ይሄንን። እንበልና የድሮ ቦታዎች ፈርሰው ወደ አዲስ መንደር የሚሄዱ ሰዎች ሁሉ ነገራቸው ሊጠበቅላቸው ይገባል። ራሳቸውም ማለት ነው። መንግስት እኔ ነኝ ብዬ ነው የማስበው። መንግስት ህብረተሰቡ ነው። የሚፈልገውን ነገር ተባብሮ ተጋግዞ እስካደረገ ድረስ መንግስት ያ ነው። መንግስት ማለት መግዛት ማስተዳደር ነው አይደለም? የሄደበት ቦታ ላይ የተመሰረተው ሩቅ ከአዲስ አበባ፣ ለምሳሌ አዲስ አበባ ምሳሌ ብንወስድ ከአዲስ አበባ ሩቅ ቦታ ላይ ተመድቦ ከሆነ የሄደበት ቦታ ትምህርት ቤት ያስፈልገዋል። ማሰብ ያለበት ያንን የሚገነባው ከተማን የሚገነባው ሰው አንድ ሰው የሚያስፈልገውን ነገር ማሰብ መቻል አለበት። ቤት ሲያስብ መብላት እንዳለበት ያስባል፣ kitchen ይሰራል። Natural የሆኑ ጥሬዎች አሉት፣ መታጠብ አለበት፣ መጠቀም አለበት፣ ይሰራለታል። ልክ እንደዚህ spiritually ም ቤተ ክርስቲያን ያስፈልገዋል፣ መስጊድም ያስፈልገዋል ማመን አለበት። የሙስሊምም የክርስቲያንም ቀብር ያስፈልገዋል ማለት አለ። ጤና ጣቢያ ወይ ሆስፒታል ያስፈልገዋል። እንደ ማህበረሰብ እንደዚህ ነው ማንቃት ያለብን። ማህበረሰብ የሆነ ቦታ ላይ ወስደን ስንመሰርት ሁሉም አይነት ትምህርት ቤት ያስፈልገዋል። Pre primary ም፣ primary education፣ secondary ም ያስፈልገዋል። ለዩኒቨርሲቲ ምናልባት ላይሆን ይችላል፣ ግን መታከሚያ ቦታም መኖሪያም ሰው ራሱን ሰውነቱን የሚያሳርፍበት እንደሚያስፈልገው ሁሉ ጭንቅላቱንም የሚያሳርፍበት library መታሰብ አለበት። ሁሉም ነገር መታሰብ አለበት። ማህበረሰብ ነው እዛ የምንመሰርተው። ይህንን የመሰረትክለት ይህን የለፋህለት ሰው ውሎ ከቤቱ ሲወጣ ዛሬ ከሰው ስንት ልንጠቅ ብሎ መውጣት የለበትም። እኔ ዛሬ በአግባቡ ስራዬን ሰርቼ ሰዎች ተደስተውብኝ እገባለሁ ብሎ ነው ማሰብ። ሰዎች ያዘኑበት እኮ ይዞት ስገባ ወይም ይዛው ስትገባ ጉሮሮ ላይ እሳት ነው የሚሆነው። አንድ ልጅ መወዳት አለችኝ። እኔ በምሰራው ስራ ከሰዎች ያላግባብ የወሰድኩትን ምግብ እኮ ብሰጣት ከጉሮሮዋ ሲወርድ እሳት ነው የሚሆነው። አንድ ናት ልጄ፣ ለእሷ ለምወዳት ማህበረሰቡም ልክ እንደዚህ ወገኔ ነው። እዚች ላይ እንድትታመም ህመም ነው የሚሆነው አይደል? ምክንያቱም በየት በኩል እንዴት ሆኖ እንደሚመጣ አናውቀውም። Spiritually ሲታሰብ የሰው ሀቅ ነው በቃ ይሄ መታሰብ አለበት። የሄድኩበት ቦታ ላይ ያለው ሰውዬ የሚኖረው እኔ ስላለው ነው። እኔም አገልግሎት የማገኘው እሱ ስላለን ወይ እሷ ስላለች ነው። መከባበር፣ respect መደራረግ አለብን። የሄድኩበት ቦታዎች ላይ አልጋ ባልጋ አይደለም። ሌላ ሀገርም የለንም። ሀገራችን እች ናት። ለዚህ ደግሞ ኖረን ነው መሞት ያለብን። እንድንኖር ደግሞ መቻቻል አለብን። እና ደግሞ ሁላችንም የተማርነው እኔን ትንሽ ተምሬያለሁ፣ ብዙ የተማሩ ሰዎች አሉ፣ ካላቸው ላይ ያካፍሉ። ያ ብቻ አይደለም፣ ትንሽም ሆነ እንደኔ የተማርነው ገና ምንም ያልተማረውም ካለ እኔ እነሱን ትቼ እነሱን እኔን ትተው መኖር አይቻልም። ባለሁበት ቦታ ላይ ጥሩ ነው መሆን ያለብኝ። እንደውም በዚህ አጋጣሚ አንድ ቤት ውስጥ ነግሬሃለሁ፣ ዲፕሎማ እየተማርኩ ማነው 5 ኪሎ ዩኒቨርሲቲ እየተማርኩኝ ደጃች ውቤ እያስተማርኩኝ በመሀል ወጥቼ የምሰራበት ቤት ነበረ። ሁለት ነገር ከዛ ቤት አልረሳም። አንደኛ የራሴ ህይወት አለ እኔ ያለሁኝ፣ ሁለተኛ እዛ ቤት ውስጥ ያለው ህይወት አለ፣ ሶስተኛው ጎዳና ላይ የማየው ህይወት አለ። እና በጣም ያሰቃየኝ ነበረ። 21 22 አመቴ ነውና መስራት እንዳለብኝ አምናለሁ፣ ጥሩ ይከፈለኛል። ነገር ግን እዛ ቤት ውስጥ ያለው የኢኮኖሚ በጣም ከፍተኛ መሆን ውጪ ካለው ጋር እኔም መሀል ላይ ቀቅለኝ ነበረ። እዛ ስገባ በጣም ምግብ መርጠው ነው የሚበሉት፣ ይስማማቸው የእነሱ የህይወት style ነው። ስወጣ መንገድ ላይ አንዳንዴ የታክሲ አይኖረኝም፣ በእግሬ ነው የምሄደው። ከቀጨኔ መድኃኔዓለም ጎጃም በረንዳ፣ ጎጃም በረንዳ መሳለሚያ ነው የኛ እናቶች ያሉት፣ እዛ ነው የምኖር። በእግሬ እሄዳለሁ። መንገድ ላይ በሄድኩበት ግን 10 ሳንቲም የዳቦ የሚጠይቀኛል። እኔ ነኝ የማየው የህይወት ልዩነት ማለት ነው። እኔ ያለሁኝ የማስተምርበት ቤት አለ፣ የውጩ ህይወት አለ።
ስቃዩ ለኔ ነበረ። ምክንያቱም ይሄ የኑሮ ልዩነት ለምን ይመጣል? እኔ ቤት ውስጥ ሶስት ዳቦ ካለው አንድ ዳቦ የሚፈልግ ውጭ አለ ብዬ ማሰብ መቻል አለብኝ። እንኳን ነጥቄ በሙስና የሆነ ነገር ልወስድ ቀርቶ ማለት ነው። እና ሁላችንም በተማርነው ባለችን ትንሿ እውቀትም ቢሆን የመማር ትርጉሙ መታየት አለበት። እኔ first degree ምናምን ያለው ሰው ሰው ላይ ሲጮህ በጣም ነው የምደነግጠው። ምንም አልተማረም ነው የምለው። ያልተማረው ደግሞ የበለጠ respected የሆኑ ሰዎችን ታያለህ። ማይሆን የሚወረወሩ ስድቦችን ትሰማለህ ከወጣቱ ማለት ነው። ስለዚህ የእኔ ትምህርት ለእነሱ ምንም አላደረገም ማለት ነው። አንድ ኮንፈረንስ ላይ ተሳትፌ International Peace and Understanding ይላል። ፕሮፌሰር እስቂያስ የሚባሉ ኢትዮጵያዊ ከኬንያ መጥተው ነበር የሚያሰለጥኑን እና ባለፈው እንደነገርኩ violence education ነው መጨረሻ ላይ የሚመጣው እና ያስተማረኝ እኔ violence ነው ወይ፣ ሰዎች ላይ አላግባብ መሄድ ነው ወይ፣ መስደብ ነው ወይ፣ መማታት ነው ወይ፣ መብታቸውን መንፈግ ነው ወይ የእኔ ትምህርት ያስተማረኝ? በሌላ መልኩ ይሄንን ሲገልጹት እሳቸው ያመጡትን ምሳሌ ያ ወጣቱ ማቴዎ ላንጌ ነው የሚባለው ያ ጸሐፊ education ሰዎች ቢያነቡት ደስ ይለኛል። መግባባት እንችላለን በዚህ ላይ። ፕሮፌሰር እስቂያስ እዛ የሰላም ኮንፈረንስ ላይ ሲያስተምሩ አሜን ኢትዮጵያ አባል ነኝና እዛ ኮንፈረንስ ላይ ነው ቱትሲና ሁቱ ተጣልተው ሰዎች አለቁ። Reconciliation ተባለ። አስታራቂ ሆነው ተመረጡ። እሳቸው የሄድኩበት ቦታ ላይ አሉ፣ ያው እሳቸውን recognize እያደረኩ ነው። አንድ መምህርን አገኘሁ ይላሉ። እርቅ transitional የሆነ justice ለማምጣት ነው። መምህሩ ጋር ሄደን ሰላም ስንለው በጣም ደስ በሚል ፈገግታ በትሁት ሆኖ አናገረን አሉ። የመምህሩ ሁለት እጆች የሉ። ዝም ብለን ዳር ዳር ብለን የእሱን አስተሳሰብ አመላክቶ አሁን ያለበትን እንዴት አቅጣጫ እንድንይዝ ስንጠይቀው አይገርማችሁም አለኝ አሉ ፕሮፌሰር እስቂያስ ለኛ ሲነግሩ። ሁልጊዜ የሁላችሁ የአንድ አገት አያችሁት ከቤቴ ማዶ ወደ ትምህርት ቤት ሲሄድ አንድ ቀን ፍሬን የበጠሰ መኪና መጥቶ የገጨኝና እሞታለሁ ብዬ አስብ ነበረ። ግን ከዛ በፊት ቀድሜ ሞትኩ፣ ሁለት እጄ የለም አሉ። ማንንም አልወቅስም አሉ። ማንንም አልወቅስም፣ ራሴን ነው የምወቅሰው አሉ። እኚህ ትልቅ መምህር ማለት ነው። ምን ነው ቢሏቸው ልጆቹን እኮ በትክክል አስተምሬያቸው ቢሆን ኖሮ እጅ ቢቆርጡ አይሆኑም ነበረ። እኔ ለሁሉም ሰው ነው ይሄ የምጠይቀው። ያስተማርነው ሰው፣ አብሮን የሰራ ሰው፣ ከትምህርት ውጭም ያሉ ስራዎች sector በ public የሆኑ public service ላይ ያሉ ሰዎች መምህራኖቻችን ያስተማሩን violence ከሆነ እንደዚህ ሰው ላይ መድፈር፣ ሰው ላይ መሄድ፣ ከሰዎች አላግባብ የሚጠየቅ ነገር ከሆነ አስተማሪዎቻችንም በትክክል አላስተማሩም ወይ ደግሞ የአስተማሪዎቻችን ልጆች አይደለንም ማለት። መምህሩ እጆቻቸው ነበሩ፣ ሱሪያቸውን ራሳቸው ነበር የሚታጠቁት፣ ምግብ በእጃቸው ሰርተው ነበር የሚበሉት። አሁን ግን ሁለት እጅ የላቸውም። ፕሮፌሰር እስቂያስ እዛ ላይ ሲያስረዱ የሰላም ዋጋ ምን እንደሆነ እየነገሩ የሰላም ዋጋ በትምህርት ይተመናል፣ ይታያል። ሰላም ዋጋው ይተመናል ስል ሙሉን ሳይሆን ቢያንስ በዛ ውጤቱ ይታያል። ሁለት እጆችን የሚቆርጡኝ ልጆች ያተረፍኩት እኔ ነኝ። ማቴዎ ላንጌም ያስቀምጠዋል እዛ ላይ እንዴት ትምህርት በራሱ ለሰዎች violence እንደሚያመጣ። እና ሀገራችን ላይ ይሄ ሰው ሀገር ትልቅ ትርጉም እኮ ነው ቃሉ ራሱ። ሀገር የኔ ነው፣ የትም ሲሄድ የኔ ነው። ሰው ሀገር ስትሄዱ ግን ሁሌ መመለስን ነው የምታስቡት። ከሀገር ወጥቶ ለማያውቅ feeling ኡን ለመንገር ያህል እንበልና ከአካባቢው ራቅ ብሎ የሆነ ሰፈር ሄዷል ብለህ አስብ። ሊዝናና፣ ሊያስተምር፣ ሊሰራ፣ ያው ምሳሌ ሁሉ በማስተማር ነው አስተማሪ ስለሆንኩ፣ የትም ይሄድ ቤቱ እስኪመለስ ይጨንቀዋል። ታክሲ አጣው ብሎ የሚበሳጨው ወደ ቤቱ ስለሚመለስ ቤቴ ቤቴ ነው የሚለው። ልክ እንደዚህ ከሀገር ሲወጣም እንደዚህ ነው። የተለያዩ ሀገሮች ሄጃለሁ። እስክመለስ ግን በጣም ጭንቀት ነው የሚሆንብኝ። ምክንያቱም ሌላ ሀገር የለኝማ፣ ሀገሬ የኔ ነው።
ዶክተር፣ እንግዲህ ወደ መጨረሻው ጥያቄ ከመምጣት በፊት እንግዲህ ቅድም ነግረሽኝ ነበር። እንግዲህ አሁን እየሰራሽ ያለሽው የማክስ ብሪጅ በሚባል እንግዲህ የትምህርት ማዕከል ላይ እየሰራሽ ነው ያለሽው። ከዛ በተጨማሪ ደግሞ አሁን የሰማሁት እንግዲህ የአንድ የትምህርት አማና ቃሉ ምንድን ነው?
አዎ፣ አንተ እንዳልከው ማክስ ብሪጅ የትምህርትና ልማት ማህበር ነው። ከጓደኞቻችን ጋር የከፈትነው፣ ማስተርስ ነው የምናስተምርበት። እዛ CEO ሆኜ ሰርቻለሁ እንደነገርኩ። አሁን ግን ያለሁትኝ በቋሚነት ሌሎችን ስራዎች parallelly ያው ቅድም እንዳልኩ organize አድርጌ የምሰራቸው እንዳሉ ሆነው አሁን የተከፈተ አማና ሞዴል ሁለተኛ ደረጃ ትምህርት ቤት አለ። ያን ትምህርት ቤት የከፈቱት በገንዘብ መደገፍ የሚችሉ ነገር ግን በሙያቸው አንቱታን አትርፈው ያለንን እውቀት ከመሄዳችን በፊት እናስረክብ ብለው የሚያስቡ ማህበረሰቦች ናቸው። ይህ ደግሞ እዛ አሁን ርዕሰ መምህር ሆኜ እሰራለሁ። እዛ አሁን የሚፈለገው ምንድን ነው? ወይም ደግሞ እኔ ambitious ሆኜበት የነበረው ወደ ተግባር እንዲመጣ ያደረግነው አሁን በ2017 ላይ ትምህርት ይጀምራል። ልጆች ሳይንስን እየወደዱ እንዲማሩ፣ ልጆች social science ንም እየወደዱ እንዲማሩ እራሳቸውን የሆኑ ልጆች ነው ማፍራት የምንፈልገው። እና ቅድም እንዳልኩ በትምህርት ማህበረሰብን መሰብሰብ ይቻላል። በዲሲፕሊንም ልክ እንደዛው እና በቤተ እምነቶች ናቸው ሰዎች የሚታነጹት። እና አሁን እኛ የውሃ ጠብታ የምታክል ሊሆን ይችላል ከኢትዮጵያ አንጻር፣ ያችን ለማበርከት ማለት ነው ልጆች ትምህርትን ወደው ፈቅደው እንዲማሩ ተዘጋጅተናል። የሚገርምህ social media ላይ የኔን ስም ያዩ 1994 አላባ ያስተማርኳቸው፣ አወሊያም ያስተማርኳቸው፣ 11ኛ ክፍል ያስተማርኳቸው አሁን መሀንዲስ፣ medical doctor የሆኑ አሉ። በጣም ብዙዎቹ ደወሉልኝ፣ በርቺ አሉኝ። ከየትም ይምጡ ኢትዮጵያ ውስጥ መማር የሚፈልግ በተለይ 9፣ 10፣ 11ኛ ክፍል ተማሪዎች ለማስተማር ከሙያዬ ውጭ ሄጄ የነበሩ ወደ ሙያዬ ነው የመጣሁት። ከትምህርት መውጣት አልችልም። አብረውኝ የሚያስተምሩ ሰዎች እንደዚህ ወርቅ የሆኑ ሰዎች ደግሞ ሲኖሩ ከእነሱ ጋር ሳይናገሩ የምትማራቸው ነገሮች አሉ። አንጋፋ ምሁራን ናቸው ያሉት እዛ ውስጥ። እና አብረሃቸው ቁጭ ብለህ እነሱ ከሚጽፉት ነገር ስታነብ፣ ከሚናገሩት ነገር ስታዳምጥ፣ ከሚሰሩት ነገር አብረህ ስታይ የምትማራቸው ብዙ ነገሮች አሉና ትምህርት ቤት ተመልሻለሁ። ትምህርት ቤት ሰላም ነው።
አዎ በጣም ዶክተር፣ እዚህ ጋር እንደውም እንግዲህ አንቺን ለዚህ ለፕሮግራም ለማቅረብ በምንፈልግበት ሰዓት እንግዲህ አንዳንድ የአንቺ profile ኦች በምንፈልግ እንግዲህ ሰዓት ቀጥታ ወደዚህ ወደ አማና የፌስቡክ page በአጋጣሚ ገብተን ነበርና በተለይ ትምህርት ቤቱን በመመስረት ሂደት ውስጥ እዛ ውስጥ በምረቃ ወቅት የተገኙ እንግዶች የተመለከቱበት angle በጣም እጅግ በጣም የሚገርም አይነት ሆኖ ነው ያየሁት። ወደምትመጪው በጣም ወደምትፈልጊው ምናልባት ተለይተሽ መኖር እንደማትችል ውስጥሽን ወደ አሳመንሽው ወደ ትምህርት ተመልሰሽ ስለመጣሽ በጣም ደስ ብሎኛል። እና እንደውም አሳን ከውሃ ለይተሽ እንደማታኖሪ ዶክተር አሚናንም ከትምህርት ነጥሎ ማኖር በጣም ከባድ ይመስለኛል።
አዎ፣ በፈቃደኝነት ማስተምርባቸው ቦታዎች ነበሩ። እዛ ቦታ ላይ መሆን ብዙ ልጆች አሉኝ። አካባቢ ላይም ሰብስቤ አስተምራለሁ። ፕሮግራም እንደሆኜ ማለት ነው። ክፍያ ሲፈጽሙ ነው የምጠፋው። አልወድም እንዳልኩ ማገዝ ነው የምወደው። በቃ እዛ ቦታ ላይ የነበሩ ልጆች ጥሩ ጥሩ ቦታ ላይ ደርሰዋል። ከእነሱ እኔ ጥሩ ነገር ሳይ በቃ ደስታዬ ወደር የለውም እና ከትምህርት መውጣት አልችልም። የሆነ ቤት ለእንግድነት ሄጄ የሚያጠና ሰው ካለ እቀላቀላለሁ። አታምኝ ይሆናል የማላውቀው ባዮሎጂ ነው የማልወደው፣ ግን ተቀላቅዬ አነባለሁ፣ እሰራለሁ፣ ደስ ይለኛል። Library እንደዚህ አሁን እኔ የምኖርበት አካባቢ library አለና ዝም ብዬ ጎራ ብዬ ልጆቹን አያቸዋለሁ። ትምህርት ጥሩ ነገር ነው፣ ሰዎች ማነጽያ ነው። እኔም አላህ ፊት ስቆም ምን አደረግሽ ቢለኝ ትምህርት ወድ ነበር፣ ይኸው ለትምህርት ይሄን አድርጌያለሁ ብዬ እንኳን መመለስ እፈልጋለሁ። እና ከትምህርት ያው መውጣት አይቻልም። በተለይ ማስተማር ሱስ ነው።
በጣም ነው ዶክተር፣ እንግዲህ ሰዓት እየሄደብን ነው። ምናልባት ቀረ ይሄን ነገር ብለህ የምትይው ነገር ካለ እስኪ አንድ እድል ልስጥሽ መጀመሪያ።
ወላሂ ስማር አንድ የረሳኋት ነገር አለች። ለእኔ መማር አስተዋጽኦ ካረጉት አንዱ በሚያስቅ ሁኔታ የረሳሁት እንድነግርህ ነው። ወደዛ እንዴት እንዳልመጣሁ አላውቅም። እኔ 4 ኪሎ ዩኒቨርሲቲ ስገባ የዛን ሰዓት ላይ ሁሉም ሰው ሞባይል ስልክ አልነበረውም። እኔ በነገሮች እፈጥናለሁ ብያለሁ። የዛን ሰዓት እኔ መንጃ ፈቃድ አውጥቻለሁ፣ የለኝም መኪና፣ ግን አንድ ቀን እንደሚኖረኝ አስቤ የዛኔ ተማሪ እያለሁ ተምሬያለሁ። ትንሽ ክፍተት ሳገኝ በቃ በዛች ሰዓት ላይ የሆነ ነገር እጨምራለሁ ራሴ ላይ። አንዱ አስተማሪ እያለሁኝ ሄጄ ሳይ ስልክ ምንም ላያደርግልኝ ይችላል፣ ግን ተመዝግቤ ነበረኝ በሰዓቱ። እና ዩኒቨርሲቲ ስገባ ራሴ ላይ የምወስዳቸው አቋሞች አሉ አይደለ? እኔ ስልክ አያስፈልገኝም፣ ምክንያቱም እኔ ተማሪ ነኝ። የምሰራባቸው ሰዓቶች የምወጣበት ምገባበት ይታወቃል። የእጅ ሰዓት እወዳለሁ፣ ሰዓት አለኝ። ከዛ ውጪ እኔ ከመረበሽ ውጪ እኔ ምንም አያደርግልኝም። አሁን እኔ ትምህርት ቤትም አሁን የከፈተው ትምህርት ቤትም አንዱ ህግ ተማሪዎች ሞባይል መያዝ አይችሉም።
ምክንያቱም ስለምወዳቸው እንዳይረበሹብኝ ነው። አይፈቀድም። እና ይሄን ስልክ ምን ላድርገው? ወደ ገንዘብ መቀየር አለብኝ ወይስ ለሰዎች ሰጥቼ እንዲይዙት እንዳይዘጋ ማለት ነው። እህቴ ታናሼ አሁንም እንዲህ ወጥቼ ስገባ የምታግዘኝ ታናሽ እህቴ አብሮ አደጌ ነሲባ አህመድ ትባላለች። ለምን እኔ አልከራይሽም አለችኝ። በሰዓቱ እጄ ላይ ብር የለም። እኔ 4 ኪሎ ስገባ ደፋር ነኝ ብያለሁ። የባንክ book የለኝም። ሰዎች ብር አስቀምጠው ነው ገብተው ነው የሚማሩት። እኔ ግን ያው ቢቸግረኝ አገሬ ቤቴ ነኝ ያለሁት እናቴ ጋር ሄዳለሁ ብዬ ነው። እና ሲም ካርዴን አከራየሁት። በ150 ብር አከራይቻ።
ያኔ ውድ ነበረ ሲም ካርድ ማውጣት።
አዎ 180 ብር ነው ነበረ 100 ኪሎ ጤፍ አስታውሳለሁ። እሷ 200 ብር ሰጠችኝ እና ጓደኛዬ ናት እኮ እኔ ማበረታቷ ነው። አሁንም የምትደግፈኝ እሷ ናት። በሁሉ ነገር ከጎኔ እሷ ናት፣ ከቤተሰቦቼ በኋላ ማለት ነው። እና እሷንም በዚሁ አጋጣሚ ማመስገን እፈልጋለሁ። እንደ አጠቃላይ ከነበረን ቆይታ ያኔ እህል ውሃዬ አንዴ ወዲህ አንዴ ወዲያ ሲያላትመኝ ነበረና ሁሉም ነገር አልጋ ባልጋ አይሆንም። ሁሉም ነገር መጥፎ አይሆንም። ሁለቱ የተቀላቀለ ነው ህይወት። ከምንም በላይ እንግዲህ አላህ አመስጋኝ ባሪያ ያድርገን ለተሰጠን ሁሉ። ምክንያቱም ምንም ነገር የኛ አይደለም። እኔ እጄ ላይ አሁን ንብረቶች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። ምንም ግን የለም። እኔ መተላለፊያ መንገድ ብቻ ነኝ። ሁሉም ነገር የፈጣሪ ነው። ኖረህም አልኖረህም ያንተ አይደለም። የነበረህም ያለህም ወደፊት የሚኖርህም ያንተ አይደለም። እና ሁሉም ነገር በኸይር አውለው በሰላም በምትፈልገው ነገር ከዋለ ቢያንስ ጥሩ እይታ ካየኸው ይስተካከላል ብዬ ነው የማስበው። እና በህይወቴ ውስጥ እንግዲህ ከትንሽነቴ እስካሁን እስከ ሸመገልኩበት ጊዜ ድረስ አብረውኝ ለነበሩ ጓደኞቼ፣ ቤተሰቦቼ፣ በሁሉም የትምህርት እርከን ላይ አብረውኝ ለተማሩት፣ አይዞሽ በርቺ ላሉኝ፣ ግሪስሊ ገዝተው ለሰጡኝ፣ ማበጠሪያ ገዝተው ለሰጡኝ፣ በፖስታ ቤት 10 ብር ብዙ ነበር ለላኩልኝ። አሁን ኮተቤ አስተማሪ ናት ኬሪያ ትባላለች። አልረሳም። በጣም ብዙ ብዙ ባለውለታዎች አሉ። እንዳልኩክ 11ኛ ዓመታችን ላይ እያለን ደብተር ገዝታ ጽፋ ከሰጠችኝ ከነኢማ ጀምሮ ማለት ነው። እና ወንድሞቼ የተለየ ቦታ አላቸው፣ እህቶቼ የተለየ ቦታ አላቸው። እናትና አባቴ አሁንም ንጉሶቼ፣ ንግስቴ ናት እናቴ። በጣም እሰማቸዋለሁ። ምንም ነገር ስናደርግ ተመካክረን ነው። አሁንም ሁሉንም ማመስገን እፈልጋለሁኝ። በህይወት ያለውን እንግዲህ አላህ ጤናና ሰላምን ይስጠው ሁሉንም። በህይወት የሌለውን ደግሞ አላህ በጀነት ይሰብስበን ብዬ ነው ዱዓ ማደርገው። በህይወቴ ውስጥ ላለፉት መምህራኖቼ ሁሉ ክብር ምስጋና ይድረሳቸው እላለሁ። ካለሁበት እንግዲህ ሰላም ይሆኑልኝ። አመሰግናለሁ።
ጥሩ፣ በጣም አመሰግናለሁ። አንድ የመጨረሻ ጥያቄ አድርጌ በዚሁ አድማጮቼን እሰናበታለሁና ወደ ትዳር ሄደሽ እንግዲህ 15 ቀን በትዳር ቆይተሽ የትምህርት እድል ፈቅዶልሽ አሁን አብሮሽ የሚኖረው ለባለቤትሽ ያለሽን ፍቅር ለልጅሽም እንደዛው ገልጸሽ ፕሮግራማችንን እንዘጋዋለን። ዶክተር አሚና።
አመሰግናለሁ። በመጀመሪያ ልጄ እኔ ናት፣ የኔ ኮፒ ናት። በጣም እልኸኛ ናት፣ ጎበዝ ናት። እኔ የኔ ኮፒ ናት ስል እልሄን ነው፣ ጉብዝናዋ የራሷ ነው። እምወዳት ልጄ ከነ ስሟ ትርጉም አለውና ነሱሀ አብዱጀዋድ ትባላለች።
ምን ማለት ነው?
ነሱሀ ማለት ጥርት ያለች ማለት ነው። ነሱሀ አብዱጀዋድ ጎበዝ ተማሪ ናት፣ ተሸላሚ ናት። መብቷን አሁንም 8 ዓመት አልሞላትም፣ ግን የትም ቦታ ላይ ሰዎች ጋር አትደርስም፣ ሲደርሱባት አታቆምም። የምትፈልገውን ነገር ደግሞ ከመጠየቅ ወደኋላ አትልም። ይሄንን ነው እኔ ናት ያልኩትኝ። አብዱጀዋድ ከይረዲን ኢብራሂም ይባላል ባለቤቴ። በራሱ ስራ ላይ ተሰማርቶ ነው ያለው። ሁሌም ይደግፈኛል፣ ያግዘኛል። ክብር እንግዲህ ጤናን ምስጋናን አላህ ይስጥልኝ እላለሁ።
ጥሩ፣ እንግዲህ አድማጮቻችን ከዶክተር አሚና መኖር ጋር ያደረግነው ቆይታ በዚሁ ተጠናቀቀ። ለነበረን እጅግ በጣም ረጅም ቆይታ በጣም ብዙ ነገር አስተምረሽናል። የሰው ሰዓትን አለመስረቅ። የዛሬውን በዚሁ አበቃን። በቀጣይ ሰኞ ሌላ እንግዳ ይዘንላችሁ እንመጣለን።